ናችሁ መነሻ እንደዛ የሚልሽ ሰው እኔ ይኖራል ብዬ አላስብም። ስለዚህ እኔ ቢመስለኝ አሁን ብትጨርሱትና ቢያልቅ ሳርዬንም ብንጠራትና አንቺንም ደግሞ ይቅርታ የምትጠይቂያት ከሆነ፣ ካልሆነ ሳራም መጥራት አያስፈልግም። ይሄ ሁሉ ሰውም ቁጭ አለ። አንቺም ስራ አስፈትተንሻል። የማዳም ቅመም ቤት ውስጥ ነው የምትሰሪው። ስራሽ ፈተሽ ቁጭ እያልሽ እየተነሳሽ ነው ያለሽው። ስለዚህ እናሳጥረው።
Yeah፣ እኔም እንደዛ ነው የምለው። በነገራችን ላይ ንግስት እባክሽ፣ ያው አንዳንድ ጊዜ የእናት ምክር የታላቅ ሰው ምክር መስማት መልካም ነገር ነው። ሁለተኛ ደግሞ ቅድም እንዳልኩት ሌሎች ከኛ በኋላ ተሸላሚ ሰዎች ቢኖሩ በእንደዚህ አይነት ፕሮግራሞች ተዘጋጅተው እንደዚህ አይነት award ኦችም ሊሆኑ ይችላሉ። ሌሎች ለእህት ወንድሞቻችን እድሎች ለማመቻቸት እንኳን በጣም ብዙ ነገር እየዘጋን ነው። እኛ እንደዚህ አይነት ነገር ባመጣን ቁጥር ቀጣይ ለሌሎች እህት ወንድሞቻችን ጥሩ ነገር እንዳይደረግ ቦታ እየዘጋን ያለ ይሄንን በማድረጋችን ገብቶሻል አይደለ? ምክንያቱም አንድ አካል ወይም አንድ ድርጅት ወይም አንድ የሆነ ሰው የሆነ ነገር ለማዘጋጀት ኦ ነገ እኔ እንደዚህ ባዘጋጅ ቀጣይም እንደዚህ አይነት ነገር ሊመጣብኝ ይችላል ብሎ የእህት ወንድሞቻችን እድል እንዲዘጋ ማድረግም የለብንም። Please please፣ ነገሮችን በመልካም ነገር እናስብ። ይቅርባይነት ታላቅነት ነው። እህታችን ሳራ ጥሯትና እዚሁ ጨርሳችሁ ይቅር ተባብላችሁ ብትወጡ መልካም ነው።
አይ አንድ ነገር ልናገር። አንቺ የምትፈልጊያቸው ሰዎች ካሉ አሁን ሳራ ሳትመጣ እንዲናገሩልሽ የምትፈልጊ፣ አይ እነሱ እያሉ ነው እንትን እምላቸው የምትይ ሰዎች ካሉ አስገቢያቸውና መናገር ይችላሉ። አንቺ የምትፈልጊያቸው ሰዎች ስድብ ምናምን ምናምን ሳይሆን ያው ከኔ ጋር ቆመዋል መጥተው እዚህ እንዲናገሩልኝ ከኔ ጋር
እችን ትንሽ ነገር እያባባሰን ለምን ወደ ሌላ እንግባ? እንተው ውስጥ የትኛው ማህበረሰብ ነው መጥፎ በኢትዮጵያ ዘንድ? አንድም የለም። እኛ ነን መጥፎዎች በሚዲያ ያለ ነው እንጂ ህዝብ እንደ ህዝብ እኮ መጥፎ አይደለም። ማህበረሰብ እንደ ማህበረሰብ መጥፎ እኮ አይደለም። የምንሳደብ የምናንቋሽሸው ማህበረሰብ ሁሉ ደካማ አለ። ዛሬም እኮ በመሬት ተንበርክኮ በእስልምናም በክርስትናም እኮ ስደት ላለ ነው ለእኛ ጸሎት የሚያደርግ ህዝብ እኮ ዱዓ የሚያደርግ ህዝብ ነው ያለው። እናት አባቶቻችን እጅ ዘርግቶ እኮ ጸሎት ላይ ናቸው። ያንን ነው የምናሳድብ። እንተው ነው እንተው ነው እያልን ያለ ነው። ከዛ አንጻር ነገሩን አንጎትተው ወደ ሌላም አንውሰደው። ሳሪም ቅድም ይቅርታ ጠይቃለሁ እያለች ነበር። አቾ ትንሽ ስሜታዊ ሆነ ሊሆን ይችላል እምቢ አለች። አሁን አቾን በቃ ትጠይቃለች። ሳሪ ትምጣና እንጭረስ። ምን አወራች፣ እንዴት አወራች፣ ምን እንተው፣ እሱ አይጠቅመንም።
የኔ point I think አላገኛችሁኝም መሰለኝ። የኔ point okay፣ ያችኛዋ እኮ አምናት መታለች። አቾ ጋር አሁንም ችግር አለ። አቾ መምከር ካለባችሁ ምከሩ። በቃ መነጋገር ባለባችሁ ተነጋገሩ። እሷን አሳምኑ። ያችኛዋ እኮ መታለች ትናንትና ዛሬም። ሰው ምንድን ነው የሚፈለገው ከዚህ በላይ? ትመጣለች።
ችግር የለውም። አሁን እህታችን ሳሪን ብቻ ብትመጣና ነገሩ
ትመጣለች። ግን እዚህ ጋር አቾ ፈቃደኛ ነች ወይ? አዎ ፈቃደኛ ነኝ ማለት አለባት።
ፈቃደኛ ናት።
ፈቃደኛ ነች፣ ችግር የለውም። ዋኖፊ
አቾ የኔ ንግስት፣ የኔ እመቤት ፈቃደኛ ነሽ አይደለ? በጣም ነው የምንወድሽ።
ኧረ እኔ ፍቃደኛ ነኝ።
አረ አይደለም አለው፣ በተጠንቀቅ ነው ያለሁት።
ኧረ ቆየት ነው የሚተኛው። እኔ የምልሽ ንግስቴ
ጆ አስተካኪው።
ንግስቲ ከላይ አድርጋት። አዎ።
እሺ።
ታጋሽ ማት ቁጥር ጻፌ።
ምንድን ነው?
እኔ ባልታወቅ ነበር የሚሻለኝ። የምር social media ላይ መታወቅ ወደኋላ መመለስ
አስገቧ። ታጋሽ የምትባለው
እሺ፣ ህልመኛውን ነው የምትፈልጊው ወይስ አቡኪ?
ታጋሽ ታጋሽ።
ቆይ
እያለ ታጋሽም ይግባ።
እሺ፣ አሁን ማን
እሱ የሚያወራ ታሪኮች ስላለ ማለት ነው። ለይቅርታ ቦታ
Okay።
አጮ ታጋሽ መታ ከውሽ ጉላ
እንደገና እንኳን ተገናኘን ደግሞ።
ገና እንገናኛለን በደንብ።
ገብቷል ሳሪዬ።
ሳሪዬ እንኳን ደህና መጣሽ።
እንኳን ደህና ቆየን። የጀርባ ደህና ነህ?
ደህና ነሽ?
ሁላችሁም ደህና ናችሁ?
ደህና ቆየን። ጀርባ ደህና ነህ?
እሺ ወደ ገደለው።
ማን ያወጣው?
አለ እኮ።
ላ የለም፣ አወጡ እኮ። ህልመኛ ይግባ።
ህልመኛማ ይግባ።
ኧረ ይገባል። እንዴት ያለ ቅዱስ ሰው፣ የተባረከ ሰው ነው።
አበባ ስጥ፣ አበባ ስጥ በይው።
ኧረ ሰላም በለን። እንደ ስም በጣም ታጋሽ ነው አሉና ሰላምማ በለን እንዴ! ታጋሽ የሆነን ሰውማ ሰላም ሊለን ይገባል እንጂ።
ህልመኛው መጥቷል፣ አስገቡ።
ህልመኛም እያበባ እየላክ ነው። ሁላችሁንም ከልብ ወዳችኋለሁ። በመቀጠል ታላቅ እናታችንን አልሀበሻ ሬስቶራንት ባለቤት፣ ትሁት ንጹሕ ኢትዮጵያዊት፣ የጀሜ ባለጸጋ፣ የሁሉ እናት፣ ትናንትም እያወራሁ ነበር የሆነበት ቤት ተገናኝተናል። እናታችን ይህንን ሽምግልና እርስዎ የውሰዱ እያልኩ ነበር። ዛሬ ደግሞ እንዲህ በዚህ ህዝብ መሀል ቅድም እስከ 30,000 ተጠጋ ህዝብ ነው የነበረውና በስኪነት ውድ እንቁ የሆኑ ልጆችሽን እና ብሬክስ ሀበሳን በህዝብ የተመረጡትን ልጆችን እነ ሳርዬንም ጭምር ለማስታረቅ ለምትከፍሉት ዋጋ ከልብ አመሰግናለሁኝ። ሳርዬ 119 በጣም ነው የምንወድሽ እኛ ደቡብ ልጆች በአፍ ወላምታም ይሁን በትንንሽ ጉዳዮች የተፈጠሩ ነገሮች አሁን ደግሞ በደንብ በደንብ ትታረቃላችሁ ብዬ እኔም ተስፋ አደርጋለሁኝ። ያው እኔም የይቅርታ ሰው ነኝ። በጣም ደስ ይለኛል። እውነት ሰው ተቀጣጥሎም ይቅርታ በሚደራረግ ማህበረሰብ ውስጥ አድገን ይቅርታ አለመጠየቅና አለመቀበል ሰይጣናዊ ባህሪ ነው እና የበለጠ እንግዲህ ያው ተሸነፉ ለህዝብ ስትሉ እናንተ ወለል ሆኑ፣ ተረገጡ። ምናልባት ተሳድባችሁ ይሆናል፣ ተዋርዳችሁ ይሆናል። ግን አሁን የበለጠ ህዝብ እንዳይዋረድ ዋጋ ክፈሉ። ብርክስዬ ውድ ወንድሜ በዚሁ አጋጣሚ ደግሜ እላለሁ ይገባሃልና።
አይነት አስታራቂ የሆነ ሰው ነው የሚፈለገው። እንዲህ አይነት ፍቅር የሚሰብክ ሰው ነው የሚፈለገው እና really thank you ሁለታችሁንም አመሰግናለን።
ሳርዬ በቃ አሳጥሪውና አንቺ በቃ እንዳልሽው ጀምሪላት። እሷ ደግሞ በእሷ side ቅድም የጠየቅሽውን ነገር ይቅርታ ትጠይቅሻለች። አንቺም ደግሞ ለተናገርሽው ነገር ይቅርታ ጠይቃት።
ሳርዬ እየተቆራረጠ ነው። እታያችኋለሁ guys።
አዎ ትታያለሽ።
እሺ። በጣም እያቆመ ማለት እንትኑ ረዥም ሰዓት ላይ ስቆም እንትን ይልብኛል። ለዛ ነው። እሺ።
ያለው ዛሬ።
እሺ ሳርዬ። ይሰማል ሳሪ?
ይሰማል ይሰማል ሳርዬ።
እኔ ጋ ግን ይቆማል። እንደዚህ እየቆመ ነው።
አይሰማም?
No፣ ይሰማል ይሰማል። ሳሪ ይሰማል።
እኔ ጋ እንደዚህ stuck እያደረገኝ ስለሆነ ነው። እሺ ይቅርታ፣ ራሴ ጋር stuck እያደረገኝ ስለሆነ ነው። አሁንም በድጋሚ ደግማ ነይ ቶሎ ብላችሁ ጠርታችሁኛል፣ መጥቻለሁ። ብሬክስም ከሰማህ ሳሪም ከሰማች ይቅርታ የምጠይቀው ንግስት በራሷ ምን ብላለች? ሳሪ እኔን እንትን ብላኛለች ማለት የተናገረችው ነገር በደንብ አዳምጡኝ። የተናገረችው ነገር እኔ abused ማለት እንትን ብሎኛል፣ አይምሮዬን ነክቶኛል ብላ ስላለች እሺ ለዛ እኔ ይቅርታ ጠይቃለሁ። ነገር ግን ከአንድ አይሉ ሁለት ሶስት ጊዜ የቤቴ መታ ይቅርታ እንደጠይቃት እድሉን ሰጥቼ ነው፣ ግን ኛ ስላልሆነች ነው እንጂ ብያለሁ። አሁንም ቢሆን የምንስማማው የምንነጋገረው በዚህ ነው። በደንብ አዳምጡ። እንደዚህ ያለች እንዳትሉ፣ ወደኋላ ተመለሰች እንዳትሉ። የመጀመሪያው ነገር እኔ እሷን ንግስትን በራሷ ይቅርታ ጠይቃለሁ። ምክንያቱም በተናገርኩት ነገር እሷን እናቷን ከነካኋት፣ በመቀጠል እሷ ደግሞ ባለቤቱን በዚህ ምክንያት ስለተሰደበ እኔም ከዚህ በላይ ደግሞ እንግዲህ ማህበረሰብ እንደ ማህበረሰብ ሳይሆን ቀርቶ እንደዚህ አይነት መጥፎ ንግግር በቤቷ ተቀምጦ guest ላይ ተቀምጣ ስላሰደበችን ይቅርታ ትጠይቃለች። በዚህ ነው የምንስማማው። ከዛ ውጪ አሁንም ቢሆን እኔ እየተቆራረጠብኝ ነው guys፣ በራሴ እየተቆራረጠ ነው። ግን ለእናንተ ትሰማለሁ።
ትሰሚያለሽ ሳሪ?
ይሰማል። በዛ ነው፣ በዛ ተነጋግረን ተስማምተን ምናምን ነው። Already አሁን ወደ ይቅርታው ብቻ።
አዎ ብሬክስ፣ ከዚህ በኋላም እንደዚህ ነው የሚሆነው። ገባ? እንደዛ።
በቃ ሳሪ ተስማምተን ጨርሰናል። አንቺ ይቅርታ ጠይቂያት፣ እሷ ደግሞ ያልሽውን ይቅርታ ትጠይቅሻለች። ይሄ ሁሉ ቤተሰቦቿ እዚህ ያሉ በጣም ጥሩ ቤተሰቦች በእኛ ቤት ክርስትና እንትን አይልም ብለው እንትን ያደረጉት የተናገሩት እነሱ ይሄንን ሊያደርጉ ነው የመጡት የእሷ ቤተሰቦች። እና ሳርዬ አንቺ ጀምሪና ከዛ ደግሞ እሷ ይቅርታዋን ራሷ ትናገራለች።
እሺ ሳሪ፣ ንግስት።
አንቺ ጋር ጫጫታ አለ፣ mute ታደርጊያለሽ?
አዎ በእናትሽ አሁን እኮ መጣ ወደዚህ ደግሞ ይኸው አሁን በቃ የለም አሁን። እሺ ሳርዬ ተናገሩ። እኔ mute አደርገዋለሁ።
አሁንም ጫጫታ አለ አንቺ ጋር ሳሪዬ።
Mute እኮ ማለት
እኔ አንድ ደቂቃ ብቻ ለሳሪ ነው። ሳሪ ይሰማል ድምፄ?
አዎ ይሰማል። እኔ ጋ ግን በጣም እየቆመ እንትን እያለ ስለነበረብኝ ነው። እሺ ይሰማል።
እኔ ብዙም ለማውራት አይደለም። ብዙ ነገር ቅድም ስታወሪ ብዙ ነገሮች አስተካክለሻል በንግግሮችሽ መሀል እና እንደ ህዝብ የሀዲያ ልጆችም በአንቺ አዝነዋሉ። አንቺም እኛን መፈወስ አለብሽ። Sorry ብለሽ ጠይቀሽ፣ እሷም ደግሞ የአንቺን ማህበረሰብ sorry ትጠይቃለች። እኛ በአንቺም የተነሳ በአቾ የተነሳ ማህበረሰብ እንዲሰደብ አንፈልግም። ጨዋዎች ነን። የሁላችንም ማህበረሰብ ጨዋ ነው። ምናልባት እኛ ነን ሚዲያ ላይ ለመታወቅ follow ለማግኘት ምናምን ብለን የምናደርገው እንጂ ማህበረሰብ እንደ ማህበረሰብ የሚነካ አይደለም። ያን አውቀሽ አቾንም ይቅርታ ጠይቅ፣ የአቾንም ማህበረሰብ ይቅርታ ጠይቅ። ከዛ በመቀጠል አቾ ደግሞ አንቺንም የአንቺንም ማህበረሰብ የአንቺ የሆኑ ነገሮች ይቅርታ ትጠይቃለች። ይቅርታ የሚጠይቅ ጀግንነት ነው፣ ትልቅነት ነው። ይቅርታ ማድረግም ይሄ ሃይማኖታችንም ባህላችንም የተማርነው ይሄ ነው ከአባቶቻችን እና ይህን አድርጉ። ብዙም ጊዜ ላለመግደል ሳሪ አንቺ ቀጥይና አቾ ቀጥለ ትላለች። በዛ እንጨርሳለን፣ ሰላም እናወርዳለን። ነገ ስራ አለን ብላችሁ ትነሳላችሁ። ወሬ አለን ነገር አለን ብላችሁ ሳይሆን በጥሩ መንፈስ ተነስታችሁ ስራ ትሰራላችሁ እና እናመሰግናለን።
ሳሪ በይ።
ሳሪ ኔትወርክ
I think ሳሪ ጋር ኔትወርክ
ባት ነበር እና ተመልሳ ብትገባ ጥሩ ነው።
እና ያው አንዳንድ ቤታቸውን ከፍቶ የማወሩ ሰዎች መጥተው ይህንን እርቅ ቢሰሙ በጣም ደስ ይለኝ ነበር። ከቻላችሁ ውጭ ያላችሁ ሰዎች እዚህ ቤት ያው ነገሩ እያለቀ እንደሆነ በሚችሉት ሰዎች እንዲመጡ ብታደርጉ። አንዳንድ ቤቶች ላይ ያው እዚህ ያለውን እርቅ የማያውቁና የራሳቸውን ሀሳብ የሚዋሩ አሉ። ከቻላችሁ ወደዚህ መጥተው ይህንን ሰላማዊ እርቅ እንደሰሙ ብታደርጉት። አሹዬ አንዴ።
እሺ ልደውልላት።
ቡኬ።
ታጋሽ ወጪ።
መታለች መታለች፣ አበባ እየሰጠች።
አሹን በየሆነ ሳምንት ነው ወጫ ወራማ።
አስገቧት።
ቤት እሺ ሳሪ።
ልኬላታለሁ።
ሳሪ።
አስገቡ።
ኔትወርኩ እምቢ ስላለ እንትኑ ኔትወርኩ መሰለኝ።
አሁን ጥሩ ነው ሳርዬ፣ አሁን ጥሩ ነው። በትልቁ አርጓት ሳርዬ መጀመሪያ።
እሺ፣ አውቄ አይደለም። እሺ።
ሳሪ ህልመኛ ያለውን ሰምተሻል?
አለም አልሰማሁም፣ ይቅርታ።
ህልመኛው ድገምላት።
እሺ።
Okay መልካም። አሁን ይሰማል አይደል ሳሪ?
አዎ።
Okay ቅድም ስታወሪ ሰሞኑ ከነበሩ ነገሮች የበለጠ አሁን ደግሞ ብዙ ነገር ቀለል አድርገሻል፣ ተስተካክለሽም አስተካክለሽም መጥተሻል። መጀመሪያ ተሳድበሻል እያልኩሽ አይደለም፣ ያው ትረጅኛለሽ ብዬ ተስፋ አደርጋለሁ እና በአንቺ የተነሳ ማህበረሰቦችሽ ተነክቷሉ። በእኛም በኩል ደግሞ የሀዲያ ልጆች በአንቺ አዝነዋሉ። ልክ አንቺ ተሳድበሽ ሳይሆን በአንቺ ምክንያት ሀዲያ ብሎ የተሳደቡ ስላሉ አንቺም ልክ ከልብሽ ህዝብን ነው ይቅርታ የምትይ፣ አቾንና የሀዲያን ህዝብ የደቡብ ህዝብ ብለሽ ይቅርታ ጠይቂ። አቾም ልክ በዛው መንፈስ ደግሞ አንቺንም ቤተሰቦችሽንም የአንቺንም ማህበረሰብ ይቅርታ ትልና ጨዋ ማህበረሰብ ነው አማራም ሀዲያም ቢሆን እኛንን እንጂ በሚዲያ ደረጃ ትንሽ እንትን ያልነው ማህበረሰብ እንደ ማህበረሰብ አይደለም እንትን ያለው፣ ግን ነገሩን ወደ ማህበረሰብ ስለወሰደን እንደዛው ብላችሁ ብትጨርሱና ሰላም ብናወርድ፣ ነገ በሰላም ወደ ስራችን ብንሰማራ ብለን ነው። ነገር ከምናሳድር እግዚአብሔር በሰላም አሳድረን ብለን ጸልየን ጠዋት ብንነሳ ብለን እንትን ያልነው እና አንቺም ማህበረሰብንም አቾንም ይቅርታ አቾም አንቺንም ባለቤትሽንም እንዲሁም ደግሞ ማህበረሰቦችሽንም ይቅርታ ብላ ነገሩን እዛ ላይ ብንጨርስ መልካም ነው ብዬ ስላሰብኩ ነው። እና ይቅርታ ማለት እንግዲህ ትልቅነት ነው። ለአንቺ ይቅርታን እኔ አላስተምርም። ስንት መድረክ ላይ ስንትና ስንት ነገር ስታሰር የነበርሽ ሰው ነሽ።
እሺ፣ ችግር የለም። ግን አሁን ያው እናንተም ስላላችሁ እዚህ ቦታ ላይ በብዙ መንገድም ጆከርም ስለተጣላም ስለተነጋገርም እሱ መግባት ይችላል። እሱ ባለበት መጠየቅ እፈልጋለሁ ለክብሩም ለምኑም። ምክንያቱም አብዛኛውን ነገር የተጣላው እሱ ስለሆነ ማለት ነው። ይቻላል። ምክንያቱም ያው ምንም ችግር የለውም። እሱ ምንም
ይቅርታ ሳሪዬ፣ እንዴ
በጣምም
አዎ ይቅርታ ያልኩት
ምንም ነገር እንደነሱ ገብቶ ስድብ ሳይሆን ሀሳቡን ሰጥቶ ቁጭ ብሎ መስማት ይችላል። ግን ስድብ ምናምን የለም። ይግባ። ለምን እሱም እሷ ቤተሰቦቹ አስገብታለች፣ አንቺም ማስገባት ይችላል።
ምንም አይፈጠርም፣ ምንም አይፈጠርም፣ ችግር የለውም።
አይሳደብም።
ይግባ። ኧረ ችግር የለም። ይግባ። ስድብን ሳይሆን በቃ የእናንተን ቁጭ ብለን መስማት፣ ቤተሰብ ነን። ምንም ችግር የለም።
ከኛ ጋርም ይግባባ፣ ከኛ ጋርም ማግባባት አለብን።
አስገቡት።
ያ ሲጀመር በዚህ ጉዳይ ላይ ቅሬታ የተነሳባችሁ ሁላችሁም በዚሁ አፉ ተባብሎ መውጣት ነው እንጂ።
ችግር የለም። አንድ ሰው ቦታ ይስጥና ይምጣ።
እኔ እሰጣለሁ ቦታ፣ እኔ ሲሰጥ ማለት ነው። ቤኪ ከቤራን አስገቡ። ለምን ታላቅ እህቱ ናት። ሳሪቾ ትንሽ ተሰምቷታል። ጆኬርም ገብቶ እባክህን ጆኬርዬ ውድ ወንድሜ ታች አለህና እባክህን እለምንሃለሁ፣ ታች ሆኜ ስለሚሰማ እነ ብሬክስ እና ህልመኛ የተናገሩትን ሰምተሃል እና ጆኬርም ይግባ፣ ቤኪም ይግባ፣ ሁለቱም እሺ ጨርሼ እኔ ልውረድ።
አረ ይገባል። ቤኪም የራሳችን ነው፣ ጆከርም የራሳችን ነው።
ሁለቱም ለይቅርታ ይሸነፉ። እነዚህ እህቶች ሲታረቁ እሱም ብቻ አይደለም፣ ብሬክስ አንድ አደራ ለአንተ እሰጥሃለሁ። ለሳሪም ከመውረዴ በፊት አንድ አደራ እሰጣታለሁ። ለፎዚም፣ ለጀርባ ለአልሀበሻ ሬስቶራንትም አደራ እሰጣችኋለሁ። ይሄ ምንድን ነው? ንግስታችሁ እንደ ሴት ማዳን ቅመም ሰራተኛ ሆና ነው ያለችው። ቅድም እንዳያችኋት ከቅድምም ነበርኩትኝ ሳሪቾ ቤትም ነበርኩ። እየሄደች እየመጣች ነው ያለችው። ይሄ እንደ ታናሽ እህት ይሰማችሁ። የማስታወቂያ ስራዎችን ቢሮ ሪል ስቴትን ሌሎችንም አገናኙ። ይህንን ነው የምለው። ምክንያቱም ታናሽ ወንድሟ እስከሆንኩ ድረስ ለሳሪም ልጇ ነኝ እንዴ ልጇ ነኝ። ስለዚህ ይህን አደራ ውሰዱ። ብሬክስዬ እወድሃለሁ። ንግስትን የሆነበት ይዘህ ማስታወቂያ ትሰራ ማየት ፈልጋለሁ። አመሰግናለሁ።
ችግር የለም። እሺ ወንድም።
እሺ፣ በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ።
ጆከር አበባ እየላከ ነበር።
አስገቡት ጆከርን።
የት አለ ጆከር?
መጥቷል፣ መጥቷል።
ልኬለታለሁ።
አዎ መጥቷል።
ጤና ይስጥልኝ። በድጋሚ እንኳን ተመለስን። እናመሰግናል። ብሬክስ ያልነበራችሁ ሰላም ብለናል። እኛ ካልነኩን አንነካም። ሳርዬ ይቅርታ ስድብ ላልሽው እኛ እንደዚህ አይነት መድረክ ላይ ክፉ ነገር አንናገርም። ሰው አክባሪ ነን። ሰው ከሚያከብር ማህበረሰብ፣ በሽምግልና ከሚያምን ማህበረሰብ ነው ወጥተን የመጣ ነው። ሳርዬ የምጠየቀው ነገር ካለ ትንሽ ጋር ነው ቅሬታ አለችን።
በእሷ side ም
ከአንቺም ጋር ትንሽ ቅሬታ አለችን። ያው side ሳይያዝ ወደ የት እንደሄደ ነገሩ ስለሚታወቅ ብሬክስ አለ። አንተም ነገሮች ሚዛናዊ አድርጋችሁ ይቅርታ ይጠያየቁና ነገሩ ይፈታል።
ምንም ችግር የለም።
ሳርዬ በይ።
እሺ ሳሪ፣ እኔ ችግር የለም። እኔ ጀምር።
በቃ ጀምር።
ችግር የለም። በሰላም ከሆነ በፍቅር ከሆነ ሁሉም ሰላም ነው። ችግር የለም።
በሰላም ነው፣ በፍቅር ነው፣ ከልቧ ነው። አሁን እሷ ይቅርታ
ገና እየመጣ ምንድን ነው የምትለው? እኔ የምትለው አሁን እዚህ ተቀምጫለሁ። ህዝብ እንደ ህዝብ የተሰደበበት ነገር አለ የምትለውን ነገር ልስማል።
እሺ ስለ
አይ ምንድን ነው የምትይ? መጀመሪያ ምን በተብለሽ ነው?
እንትን ነው ጆከር፣ ሳሪን ለንግስት በሳሪ ንግግር ንግስት ተሰምቷት ከሆነ አዝና ከሆነ ሳሪ ንግስትን እንድትጠይቅ፣ ይቅርታ እንድትጠይቅ፣ ንግስት ደግሞ በእሷ በኩል የአማራን ማህበረሰብ የተሳደቡ ሰዎች ካሉ በዛን እሷ ይቅርታ እንድትጠይቅ ነው። Already በጣም clear የሆነ ነገር ነው።
Okay፣ አይ እንደ ግለሰብ okay፣ ትክክል። አዎ ህዝብ እንደ ህዝብ የተጀመረው ከነሱ ነው። ይሄንን credit እኔ እሷም እህቴ ናት፣ ይህችም እህቴ ናት። እውነቱን ነው የምናገረው።
እንደ ግለሰብ በዛች ቃላት ምንም ይሁን አላቅሽም ባለችው ቅያሜ ነው ብሏል ካሉ ትክክል። ግን ህዝብ እንደ ህዝብ ስድብ የመጣው ከእነሱ ስለሆነ በዚህ ይህን ማስማማታችሁ መልካም ነው። ቀጥይሽ።
አሁን ቤኪ መግባት ይችላል። መግባት ከፈለገ መግባት ይችላል። ከእሱም ጋር ራሱ ይቅርታ መባባል እፈልጋለሁ። ጥፋትም ካለብኝ እንዲነገረኝ እፈልጋለሁ።
ቤኪ ይግባ ይምጣ፣ ይቅርታ እንድንባባል።
እኔ ከታች ሆናለሁኝ። እኔ ከታች ሆናለሁ። ቤኪ flower ላክ አስገባዋለሁ።
እሺ፣ በአንድም በሌላም ሰበብ በማወቅም ባለማወቅም የተናገርኩት ነገር አንቺን attach አድርጎ አንቺን በመጥፎ ነገር ከወሰደው፣ የኔ የተናገርኩት ነገር ደግሞ አንቺን በመጥፎ ነገር ከጎዳሽ እኔ ሳራ ወይዘሮ ንግስትን በደንብ አድርጌ ይቅርታ እጠይቅሻለሁኝ። ነገም ዛሬም ከነገ ወዲያም ይቅርታ እጠይቅሻለሁ። ከዛ ውጪ የሀዲያ ማህበረሰብ በጣም የምወዳችሁ የማከብራችሁ፣ ሀዲያ ብቻ ሳይሆን ደቡቦች በሙሉ፣ የደቡብ ልጆች በሙሉ ስለምገዙኝ ስለማገዙኝ ስለምሸጥ ስለምለውጥ ሳይሆን ሰው ስለሆናችሁ፣ የሀገሬ ልጆች ስለሆናችሁ፣ ኢትዮጵያ ስለሆናችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእኔ በፈጠርኩት ወይም ደግሞ በተፈጠረው ነገር ምክንያት የተቀየማችሁ ካላችሁ፣ ያዘናችሁብኝ ካላችሁ፣ የተከፋችሁ ካላችሁ ይቅርታ ጠይቃለሁ። በጣም እወዳችኋለሁ። ከዚህ የበለጠ ደግሞ የምወደው የማከብረው እጅግ በጣም ህይወቴ የሆነው ማህበረሰቤ አማራ፣ የተወለድኩበት ማህበረሰብ በእኔ ምክንያት ስለተሰደበ፣ ቆማጣም ቆምጬም ስለተባለ በጣም ለምወዳችሁ ማህበረሰቦች ከልቤ ይቅርታ ጠይቃለሁ። ስላጠፋሁም መጥፎ ንግግርም በእኔ ስለተነገረ እንዳይሰማችሁ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።
Mute ነሽ ንግስት፣ mute ነሽ።
ንግስት mute ነሽ።
ንግስት mute ነሽ።
አቾ ኔትወርክ መዳይኒ።
አቾ mute ነሽ።
ይሰማል ህልመኛው።
Okay፣ ምናልባት ተጠርታ ስላጠፈች አንድ
ፎዚ moderator ወይ አንድ ሰው አመቻቹና ራስንም አስገቡት። እነሱም ሁለት ስለሆኑ ከኛ በኩል እሱ ስላለ ራስንም አስገቡት። ነገሩ በደንብ እንዲጠራ ከተፈለገ ብሬክስ።
Okay። አቾ አለሽ?
ይገባል ይገባል። ጆከር እንዴ በደንብ ይገባል። ሁላቸውም የኛ ናቸው። ራስም የኛ ነው። ቤኪም ሀሳቡን ይሰጣል። ሁላችሁም የኛ ናችሁ። ሸይጣን ነው ይሄን ሁሉ ነገር የሚያደርገው።
ምናልባት ተጠርታ ይሆናል መዳም ቤት ስላለች።
ችግር የለውም፣ እንጠብቃታለን። እስካሁን
ተጠርታ ይሆናል ማዳም ቤት ስለምሰራ guys ብዬ አስባለሁ።
On አድርጊውና
ንግስት።
ይቅርታ ስለተጠራሁ ነው እና sorry። በመጀመሪያ ይቅርታ እላለሁ። ለምን ያኔ በእኔ ስም ያው የተጣላ ሰው ማህበረሰብም ካለ አማራን ይቅርታ እላለሁ። በዛ ላይ ደግሞ በእኔ ምክንያት ደግሞ ሀዲያና more ደቡብ ስለተሰደበ ደግሞ ይቅርታ እላለሁ።
ኧረ ብሬክስ አካሄድ ሁላችሁም ይሄን ነገር ለፈታችሁት እነሱ ይቅርታ ከተባባሉ ሌሎቻችን እኮ የምናስፈልግ አይመስለኝም።
እናንተ ናችሁ አሁን የምታስፈልጉት፣ እነሱ ሳይሆኑ። በመሀላችሁ ቪዲዮ የሰራ ሰው ያጣ። እናንተ ደግሞ ለምን
እሺ፣ እኛ ሳርዬ፣ እኔ ሳራ፣ እኔ ውሸት አልናገርም፣ ሀሰትንም ብዙ ሚዲያ ላይ የተሰራ ነገር ስለሆነ ወደ እርቅም ብዙ ጊዜ የጋበዝኩት እኔ ነኝ። ምናልባት ጥላቻ ያለበት ሰው ሊል ይችላል እንጂ እኔ ማህበረሰብንም ያው መልስ እንጂ የሰጠነ ያን ያክል ነው። እነሱ ይቅርታ ስለተባባሉ ወደኋላ መመለስ አያስፈልገን። ከዚህ በኋላ በእኛ በኩል ያላችሁ ምናልባት በእህታችን መነሾ በሁለታቸው መካከል የተነሳ ነገር ብዙ ነገር ማህበረሰብም እስከ መሰደብ ደርሰናል። እንኳን መሰደብ እየሞትን ነው። ችግር የለውም። ግን ቪዲዮ የሰራችሁ የኛ ልጆች ከዚህ በኋላ ሀዲያ ምናምን ብላችሁ በእኛ ስም ሌላ የምትሳደቡ ካላችሁ እናንተ ጋር እንትን የለንም። ግን የእኛ ልጆች ቪዲዮ የሰራችሁ ምናምን ካላችሁ ቪዲዮ አጥፉ። ከዚህም በኋላ ወደ ልጅቷም ወደ ማንም ወደ ማህበረሰብ ስድብ እንዳትሳደቡ። እኛ ያሳደገ ማህበረሰብም ይሄንን አይፈቅድም። ችግር እንደ ችግር ችግር ያደረሰብን ላይ ምናልባት ልንናገር እንችላለን እንጂ እኛ ከደቡብ ህዝብ ችግር የለብንም። ስለዚህ ምናልባት በኔም በኩል ችግር ካለ የእሷ ተከታይ ስላሉ እነሱ ይቅደሙና እኔም ማለት ያለብኝን እላለሁ። ሌላ እነሱ ሁለቱ ስለፈቱት እዚህ ያላቸው የእኛ ልጆች በተለይ በድጋሚ የምናገረው ፎቶ ለጥፋችሁ ከደቡብ ጋር እኛ ችግር የለብንም። ከሀዲያ ጋር፣ ከከምባታ ጋር፣ ከማንም ችግር የለብንም። እንደ ህዝብ ያው ምድር ላይ ችግር አለ፣ ችግር አለ። ችግር ካለበት ጋር ችግራችን እንፈታለን እና እኔ mute ላደርግ ነው። እነሱ ይናገሩና እኔ እቀጥላለሁ።
ሳርዬ እኔ ልናገር።
ተናገሪ ሳርዬ። ራስን አስገቡት። የት አለ ራስ?
እንደ እንትን እጅግ በጣም የምወድህ፣ እጅግ በጣም የማከብርህ፣ በጣምም ሁል ጊዜ የምወድህ የወንድሜ ምትክ የሆንከው ጆከር፣ በጣም ነው የምወድህ፣ በጣም ነው የማከብርህ። መቼም አንተን የሚያቃል ስራ አልሰራም። መቼም ቢሆን የማይሆን ቦታም አልገኝም። መቼም ቢሆን ከደረጃ የሚያወርድ ስራም አልሰራም። አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የምወድህ። እግዚአብሔር አምላክ እድሜና ጤና ይስጥልኝ። ሳርዬ፣ ከዚህ በመቀጠል ቤኪ ወይም በረከት እሱ ነው ጥያቄ መጠየቅ የምፈልገው። ምናልባት እንደተባለው በአንድም በሌላም ሰበብ እኔና ንግስት ተጣልተናል። ብዙ ነገርም ተብሏል። ያው በየቤቱ ቤቱን ከፍቶ ብዙ ነገር ሲል ነበረ። ብዙ ነገርም እንዲባል አድርጓል። ስለዚህ እኔ ጥፋት ባጠፋም፣ መጥፎ ነገር ብናገርም ወይም ደግሞ ሰውን attach ባረግም መጀመሪያ የደቡብ ልጆች በፍቅር ነው የምናውቀው። እንደ ደቡብ ልጅ በፍቅር ጠርቶ ሊያናግረኝ ይገባ ነበረ። ነገር ግን ያንን ከማድረግ ባሻገር እኔን መስደብ፣ ባለቤቴን መስደብ፣ ከዛን አልፎ ተርፎ ደግሞ የምንሰራበትን ድርጅት ስለሰደበ እሱ ደግሞ ይቅርታ እንዲጠይቀኝ እፈልጋለሁ። ምክንያቱም አላውቀውም፣ አያቀኝም፣ መጥፎ ነገር አልተነጋገርንም፣ ጠይቆኝ እምቢ አላልኩትም፣ ወይም ደግሞ ከኔ ሰምቶ መጥቶ አላለኝም። አክብረው የመጡት ሁለት ልጆች ናቸው። እነሱንም ትምጣ ብዬ ነበረ፣ አልመጣችም። ስለዚህ የኔ ጥፋትና የኔ ስህተቴ ተነግሮኝ ይቅርታ እንዲጠይቀኝ እፈልጋለሁ። ይቅርታ ከሆነ ይቅርታ ነው ተብሏል። እኔ ስህተት ካለብኝ ይቅርታ ጠይቀዋለሁ። መጥፎ ነገር ከተናገርኩ ይቅርታ ጠይቃለሁ።
እሺ ሳሪ፣ ቆይ አንዴ እድሉን ስጪው እና ቤኪ።
ወይ ፎዚ፣ ሰላም።
አለህ? እንዴት ነህ?
አለን፣ እግዚአብሔር ይመስገን ሰላም ነው።
አለ።
በመጀመሪያ እኔ ያው ደስ ብሎኛል። ሰው ሲታረቅ ደስ የማይለው ሴጣን ብቻ ነው። እኔ አንደኛ የመጀመሪያም የፈለግኩት እርቁን ነው እንጂ ስድቡን ከአንቺ ጋር ያለ ጥላቻ እንደዚህ እንደዚህ ብዬ ልዘረዝርም አልፈለግኩም ነበር። አንደኛ በውስጥ ከጆከር ጋር አውርተናል። ሁለተኛ ደግሞ ሌላ ምንም አይነት ነገር ከአንቺ ጋር ያለኝ ጥላቻ የለብንም። ከሁለትም ከሶስቴ በላይ ለአንቺ እኔ ቪዲዮ ሰርቼልሽ ጀግና ነች አበረታቷት ብዬ ሲሰራ የነበርኩት ነው። ዘብቄ ያለሁት ቪዲዮዎች አሉ፣ ላሳይሽ እችላለሁ። ሲያደንቅሽ የነበርኩ ሰው ነኝ። ከዛ ባሻገር ደግሞ እኔ እሷ ስትናገር የሰማሁት ነገር እና እዛ ጋር የነበረ ጉዳይ ብዙ ሰዎች ስለምኗት እኔም live ከፍቼ ብዙ ቦታ ላይ ሳሪን አትንኳት፣ ከዛስ መጥታ እዚህ ቤት ያለውን ነገር ታስረዳ በምሎ ብዙ ሰዓት ከቆያም በኋላ ደግሞ ድጋሚ ምን ስለሆኑ ነው እነሱ ቤት ሄጄ ይቅርታ የምጠይቀው የምትይውን ነገር ከሰማሁ በኋላ ትንሽ shock ሆንኩኝና ያወራሁት ነገር አስቀይሞሽ ከሆነ፣ አስደብሮሽ ከሆነ አዎ ያስደብርሻል ያወራሁት ነገር። እኔ ደግሞ ሰው ልጅ የሚያስደብሩ ነገር አውቃለሁ፣ ሲደብርም አውቀዋለሁ፣ እንዳስደበርኩትም አውቃለሁ። አንድን ሰው ለመያዝ ሲባል ብዙ ነገር ነው የምታደርገው። እንግዲህ ዝም ብለህ አይደለም። እኔ አንቺን አሁን እንደዚህ ይቅርታ ለመጠየቅ መጥፎ ነገር ባላወራ ይቅርታ አልጠይቅሽም ነበር። ሰው መጥፎ ነገር ማውራቴን አውቃለሁ፣ ግን ይሄ ሰላም እንዲወርድ ፈልጌ ነበር ያ መጥፎ ነገር የማያወራሁት። ይሄም ነገር አስከፍቶሽ እና ያስደብሮሽ ከሆነ I'm so sorry፣ ይቅርታ። እኔ ደግሞ ያው ታናሽ ወንድምሽ ነኝ። በስራሽ ላይም በምን ላይም ያወራሁት ነገር ያው እንግዲህ ብዙ ሰዎች እሷም ሰርታ የምትደራደርበት ቦታ ነው። በእንጂሯ ላይም ያወራሁት ነገር ይሄ ውሸት ነው። ሄዳችሁ ግዟት። ይቅርታ፣ ያው ከምንም በላይ ይቅርታ ነው።
እኔ ደግሞ አንድ ሰው ማንም ሰው ሲሳደብ ጥሩን ይሄንን በቃ ውሃን ውሃ ብሎ አይሳደብም። ውሃን ደም ብሎ ነው የሚሳደበው። ያ ማለት ሁላችንም ቀይረን የነበረ ጉዳይ ነው። ሰው ጠብቄሽ ነበር አልመጣሽም። አለመምጣትሽ ደግሞ አስከፍቶናል። ያ ደግሞ ስለምንወድሽ ነው፣ ስለምናከብረሽ ነው፣ ቦታ ስለምንሰጥሽ ነው። ከማንም በላይ ደግሞ ትልቅ ቦታ ሰጥተን ስለምንወድሽ ነው እንጂ ስለምንጠላሽ አይደለም። ምንጠላሽ ቢሆን ቤታችንን ከፍተን ራሱ በዚህ ልክ አላወራም ነበር። ባከበርነው በጠበቅነው ቦታ ላይ አለመገኛትሽ ነው እኛ እንድንቆጣ ያደረገው። ተመልሰሽ ከመጣሽ ደግሞ ልጃችን ነሽ፣ ተቀብለንሻል፣ እንወድሻለን። ያው ካስከፋውሽ ይቅርታ።
ይሄኛው ቤኪ ነው እኔ የማውቀው።
አዎ፣ አመሰግናለሁ። በጣምም ተከፍቻለሁ። ከሌሎቹ ባሻገር በጣም ማዝኛለሁ። ሰው የሚወደውን ሰው የሚናገረው በዚህ ልክ አይደለም። እሺ እራስ ይግባ ፎዚ፣ እራስን አስገቢው። ምክንያቱም እኔ ቤኪ ቤት ነይ ቶሎ ተብዬ ተጠርቼ አልቀረውኝም። አይ ቤኪ ቤት እኔ አልመጣም ብዬ አይመጥነኝም አላልኩኝም። ገለልተኛ ቤት ብላችሁ እንዲስተካከል ነው። እሺ ቤኪ፣ ገለልተኛ ቤት ተብሎ መማር ቤት ተብሎ መማር ቤት መጥቻለሁ። ሳሪ ቤት ተብሎ እሺ ብያለሁ። ሁሉም ቤት ብያለሁ። ስለዚህ ቤኪ ቤት ተብሎ ነይ ተብዬ አይ ቤኪ ቤት አይመጥነኝም አልሄድም አላልኩም። እነ ሁለቱንም ልጆች የደቡብ ልጆች የሀዲያ ልጆች ጠርቼ አገናኙ ከልጅቷ ጋር ይቅርታ ልጠይቅም ብያለሁ። የመጀመሪያው ዋናው purpose። ስለዚህ እኔ ምንም አላጠፋውም። በይቅርታ በኩልም ችግር የለብኝም። አንተ ላደረግከኝ ነገር ግን of course በጣም ከፍቶኛል። የከፋኝ ስለሰደብከኝ ምናምን አይደለም by the way ቤኪ፣ ምክንያቱም ስድብ ምንም አይደለም ለእኔ፣ ምንም የምሆነው ነገር የለኝም። ግን በዚህ ልክ መሄድ አልነበረበትም። እንደ ወንድ አንተ እንደ ወንድም ማስቆም ነበረብህ በሚለው ነው። አመሰግናለሁ። እኔም ከማንኛችሁም ጥላቻ የለብኝም፣ ከህብረተሰብም ጥላቻ የለብኝም። በህብረተሰብም ዘንድ መጥፎ ነገርም አልተናገርኩም። እቤቴም የተናገረም ሰው የለም።
ያው በዚህ አጋጣሚ አንድ ነገር ጨምሬ መናገር የምፈልገው ብዙ ሰዎች ያው ቆራርጣችሁ የፖስታችሁትን ቪዲዮ እባካችሁ ለእርቅ ስትሉ አጥፉ። በቃ እናንተ አይጠቅምም። ብዙ ቦታ ተቆራርጦ አይቻለሁ። ስለዚህ ይሄ ነገር ደግሞ ስለማይጠቅም አጥፉ። አንድነት ነው የሚሻለው። ዛሬ ኖረን ነገ የምንኖርበት የምንሞትበት ሀገር ላይ ነው የምንኖረው። ሁላችንም ያወራነው መጥፎ ነገር አለ። ያው ሁላችንም አሁን እዚህ ጋር ጻድቅ ጻድቅ ብንሆን አንደበታችን ያውቃል። ስለዚህ ያወራነውን እግዚአብሔር ይወቀው። ሁላችንም ይቅር ይቅር እንባባል። አመሰግናለሁ። ቆርጣችሁ የፖስታችሁ ሰዎች አጥፉ። እሷም ያው በድሮ ጨዋነቷ ትቀጥል። Thank you፣ ጨርሻለሁ።
እኔ አንድ ደቂቃ ላውራ። በጣም ነው የምናመሰግናችሁ። ቤኪ ክበርልኝ፣ ሳሪ እንዲሁም አቾ ክበሩልን። እንግዲህ ሰምታችሁናል እና ከዚህ በመቀጠል እዚህ ጋር ያላችሁ ሰዎች ፎዚ፣ ሳሪ፣ ሌሎቻችሁ ብሬክ፣ አንተም ጆከርም የሀዲያን ሕዝብ ይቅርታ ይጠይቅ። በጨዋ ደንብ ነው ይህን የምለው። ትላንትና ቤቱን ከፍቶን በሰው ቤት ስለ ሀዲያ የሆነ ነገር እያወራ ነበር። እሱ ያወራውን እዚህ ጋር አላወራም። እኛም ተሰምቶናል። የምንወደው ወንድማችን ነው። ከእኛም ጋር እኛን የሚያበረታተናል፣ እኛም ጋር እየመጣ ከእኛም ጋር ያወራል። ግን ሌሎች ስላወሩም ሊሆን ይችላል። ያወሩ ልጆች ካሉ የእኛንም ልጆች እናመጣለን። እሱም ደግሞ የሀዲያን ሕዝብ እንደ ግለሰብ ሳይሆን የሀዲያን ሕዝብ ይቅርታ ይጠይቅልን። ያወራቸው መጥፎ ነገሮች አሉ፣ ማይወሩ፣ ማይነኩ፣ ማይነገሩ ነገሮችን ብለዋል እና እኔ በጨዋ ደንብ ልጠይቅ እሱን እና እናንተ ይቅርታ አስጠይቁ። እሱም ሀዲያ ብሎ ስላወራ የሀዲያን ሕዝብ ይፈውሰን፣ እሱም ይቅርታ ይጠይቅልን። ይህን ለማለት ነው እና አስጠይቁልን።
አመሰግናለሁ። ጥሩ ጥያቄ ነው ያነሳው። ምናልባት ለአይንም ለፍርድም እዚህ ጋር ሁሉም ሰው ሚዲያ ላይ ስላለ ህዝብን እንደ ህዝብ የተሳደቡት ነው ያለው። መጀመሪያ ስድብ የጀመሩት ቪዲዮ ከተሰራበት ሰዓት ጀምረን ማምጣት እንችላለን። ያም ሁሉ ሰው አምጥተን እዚህ ይቅርታ የምናስጠይቅ ከሆነ እናድራለን፣ እንውላለን። ጠቅለል አድርጋችሁ በአንተና በቤኪ ስም መጀመሪያ አማራን ህዝብ በሰሩ ቪዲዮ እና በጀመሩበት ሁኔታ ይቅርታ ከጠየቃችሁ በኋላ እኔም ለተናገርኩት ይቅርታ ጠይቃለሁ። Brother፣ አካሄዱም መንገዱም እንደ ሽምግልናም እንደ ፍርድም ከሆነ እኔም ብቻ ጥፋተኛ አታድርግ። እናንተ ጋር መጥቼ በትዕግስት ጄኔራል ጋር የእናንተ ልጅ እናትን ቁጭ ብሎ ሲሰድብ mute አድርጌ ነው አድምጬ አስጨርሼ፣ እንደውም አከብረሃለሁ። ህዝብን እንደ ህዝብ መሳደብ አልፈልግም። Record ኡን ማምጣት እንችላለን። አንድ ቃል መማር ቤት ተናግሬያለሁ፣ ተናግሬያለሁ። ያንንም የመማርን ፎቶ የለጠፈው ልጅ ቁጭ አድርጋችሁ በዛ ልክ ህዝብን እንደ ህዝብ፣ ማህበረሰብ እንደ እኔ አንድ ነገር ልንገርህ፣ ችግር የለውም። እኛ እኮ ምድር ላይ እየሞት ነው ስድቡ። እኛ ባለንበት ግን በህይወት እስካለን ድረስ ባለንበት ቦታ ራሳችንን መከላከል ስላለብን እንጂ ስድብ ለዚህ ህዝብ ምኑም አይደለም፣ አይገባውም። የስም ጥፋትም አይገባውም። አልጀመርንም። እኛ ሀቁን የምትናገር ከሆነ እኔም ለሀቅ ነው። 21,000 ሰው ተቀምጦ ምንም አይነት ነገር እኔ ሀሰታዊ ነገር አስተላልፌ አልወጣም። የደቡብን ህዝብ እወዳለሁ፣ አከብራለሁ። ባለውለታ ነው። እነ ታዲዮስ ታንቱ እያሉ፣ ባለውለቶቻችን እያሉ እኔ እላፊ መጥፎ ነገር ለሀዲያ ህዝብም ሆነ ለደቡብ ህዝብ መናገር አልፈልግም። ስለዚህ ሌላ ሰው ከምጎትቱ እናንተ ጀምሩትና ህዝብን እንደ ህዝብ ይቅርታ በሉና እኔም ይቅርታ ልበል። ራስን አስገቡት፣ እኛም ሁለታችን ይቅርታ ጠይቀን እንወጣለን።
አዎ ቆይ፣ ከዛ በፊት ግን ራስ የታለህ? ራስ አበባ ላክ።
እየላከ እኮ ነው አበባ።
Okay፣ እኔ ልውረድና ሳሪ ራስን አስገቢው። እነ ህልመኛው fix ያደርጉታል። እንትን የለም፣ ቦታ የለም። አንደኛው ቦታ እንትን ነው።
Okay፣ እኔ ጨረስኩ፣ ልውጣ፣ እኔ ልውጣ።
አንድ አለ ታች እኮ።
ቆይ ቤኪ፣ ከዛ በፊት አሁን ጆከር ያነሳውን ሀሳብ ሰምተኸዋል። እናንተም እንደ ማህበረሰብ የእኛ ማህበረሰብ ስለተሰደበ እናንተም ይቅርታ ጠይቁና እኛም እንጠይቃለን ብሏል። ስለዚህ ራስ ይግባና
ጀኔራልን አስገቡና የተናገረው ጀኔራል ብቻ ነው። ከዛ ውጪ ያው እኔ በበኩሌ ምንም እንደዚህ አይነት ነገር ላይ አልገባም። Personal ከሰው ጋር የሚጋጭ ነገር ካለ ያወራለሁ እንጂ ስለ ህዝብ አውርቼ አላውቅም። ጀኔራልን አስገቡና ባወራ ራሱ ይቅርታ ይጠይቅ አይሻልም?
ያው ጄኔራል
የተናገረው ሰው እንደዛ ብሎ የተናገረው ሰው ማን ነው? እሱ ይግባ።
መጀመሪያ የሰራው ቪዲዮ ጄኔራል የሚባለውን፣ ቀጥሎ ህልመኛውም ነበር፣ ይሄ አቡ የሚባለውም እሱም ነበር አብሮ ህዝብ እንደ ህዝብ ሲሳደቡ ነበር። እኔ ግልጹ ነው የምናገር፣ ውሸት እኔ ምንም አይጠቅመኝም። እዚህ ጋር ነጥብ ጥዬ የምንወጣው ህዝብ ያየው አደባባይ ላይ የሆነ ነገር ስለሆነ ነጥብ ጥለን የምንወጣው ነገር የለም። ለማንም ነጥብ ሰተን የምንወጣው ነገር የለም።
ጥሩ ጥያቄ ነው ጆከር። ዋናው ነገር ወደ ነበርንበት እንመለስ ነው አይደለ? ሁላችንም አንዳችን አንዳችንን ተሸንፈን እያሸነፍን ያለ ነው። ወደ ነበርንበት እንመለስ፣ ወደ መከባበር፣ ወደ ፍቅር፣ ወደ አንድነት እንመለስ ነው ጥያቄያችን አይደለ? ያ ከሆነ ደግሞ እውነት ለመናገር ጆከር፣ እኔና አንተ እዛ guest ላይ ነበርን። Of course ጀነራል ቪዲዮ ሰርቶ ነበር። እዛም ሰምተህ ከሆነ የታዘብከው ነገር አለ። ጀነራል ይህ ጉዳይ ወደ ማህበረሰብ መግባት ስለሌለበት ቪዲዮውን ዝጋ፣ የሆነ ቦታ ላይ ያልቃል። ስለዚህ ቪዲዮውን ብታጠፋ በምሎ ቪዲዮውን ዘግቶ ነበር። መልሶ ከፍቶ ካልሆነ በዛን ሰዓት አዘግተን ነበር። ሲቀጥል እንደ ማህበረሰብ እኔ guest ላይ ነበርኩ። በሳሪ ዙሪያ ላይ በነበሩ ነገሮች ላይ በጣም አውርተናል። ዛሬ ቤኪ ቤትም ቤኪ ቅድም ይቅርታ በሚጠይቁ angle ም በደንብ አድርገን አውርተናል። ከዛ ባለፈ እኔ አማራ የሚለውን ወይም ማህበረሰብ የሚለውን ነገር አንድ ቃል ተሳስቼ አላወራውም። አላወራውም ማለት ይቅርታ አልጠይቅም ማለት አይደለም። ለመተራረም ቅድም እንዳልኩም ወደ ነበርንበት ለመመለስ ባናጠፋው እንኳን በሀሳቡ ተሳታፊዎች ስለነበርን ይቅርታ እንጠይቃለን። ግን ጆከር፣ አንተ መማር ቤትም አንድ ታች ከምባታ ታችን ነበር፣ እዛ ቤትም የተናገርከው ንግግሮች የምር እውነት ለመናገር እንደ ሀዲያ ልጅ እስከ ነፍሴ ድረስ ነው የተሰማኝ። እኔ በበኩሌ አማራን የሚሳደበውን ማህበረሰብን ለምን በምለው እያወራው ነበር፣ እያስቆምኩ ነበር። አንተ ግን ከኛ ጋር እንደሚያስታርቅም ሰው ቀርበ ሌላ ቤት እድል ስታገኝና ስትናደድ በጣም የሚያሳምም ስድቦችን ተሳድበሃል። ችግር የለውም። ይሄ የነጥብ ጉዳይ የመጣልም የማንሳትም ጉዳይ ባይሆን ጥሩ ነው። ይቅርታ ከሆነ ነጥብ ጉዳይ አይታሰብም። ይቅርታ መጠየቅ ካለብን ጀነራል አንዴ ይምጣና ጀነራልን ከጆከር ጋር አግባብተን ሁላችንም ይቅርታ ጠይቀን እንወጣለን። ቀላል ነገር ነው።
I think ቤቱን ከፍቷል መሰለኝ። እሱን ልጥራና እኔ እሱን አስገቡት። እኔ ሄጄ ልጥራው። ዛሬ በቃ እንዳይደብርሽ።
እሺ ቤኪ ሰላሙን አንተ ትክክል ነህ ማለት
ጆከር ለራስ share አድርግለት።
ራስ አለከተ አንድ ቁጥር ጻፍ። አንድ ጊዜ እሱ ለተናገረ
መሲ ማስገባት እስቲ።
እሺ ቆይ ራሱ ይምጣ።
እሺ ቆይ ራስ ይግባ አንድ ጊዜ እና ጄኔራልን ጥሩት። እሱን የጀመራችሁት እናንተ ናችሁ። እኔ መልስ ነው የሰጠው። ያም አሁን እዚህ ሰዎች ትልልቅ ሰው ከታች ነው ያደምጠናል። በተጀመረበት ሂደት እንጂ የሚቀጥለው እኔ መልስ ሰጩኜ እኔ እናንተ የተናገራችሁት እኮ እንደ ህዝብ በየቤቱ ተከፍቶ አንተ አሳመዋል አይደል? እኔን ገድሎኛል።
ጆከር በቃ ይሄ ነጽቡ ጉዳይ ይቅርና ማለት ነው።
በቃ እኮ እኔም አሁን ለሱ ለተናገረው
አሁን የትኛው mark ተሰጥቶን አንደኛ ሁለተኛ የምንወጣበት
እሺ ጥሩትና ይቅርታ ይጠይቅ። እኛም እንደ ጥቅል ይቅርታ ብለን ነገሮችን አስጠፍተን እንውረድ። በቃ።
በውስጥም ስናወራ እንደዛ ነበር ያወራነው። ይቅር ይቅር
አየሽ።
ሌሎች
በቃ እኔ ሄጄ አዘግቼ እሱን ጠራለሁ። እሱን
ሳሪ።
ወየ ፈውዝዬ።
ሳሪ ስልክ stuck አድርጓል። እኔን አውርጅኝና ራስን ሳቢ።
የኔ
አይ አይደለም፣ ሳሪ እኔን አውርጅኝና
መጣሽ።
መጥቷል፣ ገብቷል። እና ጀኔራል ቤቱን ከፍቷል። ቤኪ ይጠራል፣ ይመጣል። ጀኔራል እና ጆከር ማህበረሰብን ስለተሳደባችሁ ይቅርታ ትጠይቃላችሁ። እኔ ደግሞ በእኛ በኩል በሀዲያ ልጆች በኩል እናንተ ማታውቁት እንኳን ሆኖ የተሳደቡ ልጆች ካለ እንደ ሁሉንም ሰው ወክዬ እኔ ይቅርታ ጠይቃለሁ። በነገራችን ላይ ጆከር ዛሬ እኔን አይተኸኛል። እነዛ ሴቶች ሲሰድቡኝ የነበረው እኛ ቤት መጥቶ አማራን እንሳደባለን ብሎ ስሉ no, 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 no፣ በሀዲያ ቤትማ አማራ አይሰደብም ብዬ
አንድ ጊዜ ላውራ ልመኘው። ሰላም ሁላችሁ ሰላም ብያለሁ።
በመከልከሌ ነው እና ያንንም አይተዋል ለማለት ያህል ነው እና ጀነራል ይመጣል።
ቀጥል ህልመኛ ቀጥል። እያየኸው ነበር አይቻልም።
አመሰግናለሁ። አይተዋል። ትላንትና ቤት ከፍተን ሀሳብ በምናወራበት ጊዜ ሀዲያ ያልሆኑ ሌላ ማህበረሰቦች መጥቶ አማራ እንዲህ ነው ብሎ ሲያወሩ ነው ከነሱ የተጣለው። No, no, no፣ በእኛ ቤት በሀዲያ ቤት ቁጭ ብለህ የምናወራ የሳሪንና የአቸውን ጉዳይ እንጂ የአማራና የሀዲያ ጉዳይ አይደለም። ድንኳን በእኛ ቤት ጥላችሁ እኛ ቤት ለቅሶ አትያዙ። በየቤታችሁ አልቅሱ። በቤታችሁ ደጃፍ ላይ ድንኳን ትከሉ። ከአማራ ጋር ችግር ካለባችሁ እንደ ራሳችሁ ሆናችሁ እንጂ ሀዲያ ላይ ተለጥፋችሁ አይደለም ብዬ ነው ያን ሁሉ ሰው ያ ሁሉ እናቴን እንደዛ ሲሰድቡኝ የነበረው በዛ ልክ ሲያወሩኝ የነበረው እንጂ እኔ አማራን ተሳድቤ አይደለም። አማራ ሲባል ሚዲያ ላይ ያለው ህዝብ አይደለም ትዝ የሚለኝ መሬት
ይገባኛል። ነገሩን እናሳጥረውና guest ላይ አንተ ነበርክ ምሳሌ ጠርታችሁኝ ጄኔራል ቤት ስመጣ ስለ ሳራ ላስረዳም እናገናኛቸው ልጆቹ ይናገር ልል ስመጣ ማህበረሰብን እንደሚሳደብ ጄኔራል ቪዲዮ እንደሰራ አላየሁም። ከዛ ከወጣ በኋላ ነው share የተደረገልኝ አየሁት። ግን እናንተ guest ላይ ስመጣ አባ ነው ምናምን የምትሉት ልጅ እንዲሁም የእኛን ትግል የሚደግፍ ልጅ ነው። እናትም በዛ ልክ ሲሳደብ እኔ የደቡብን ህዝብ አንተ ስለተሳደብ ከአማራን ስለተሳደብ ካልሳደብም ብዬ mute አድርጌ 3 ደቂቃ አዳምጨው ከጨረሰ በኋላ እሱ ራሱ ይቅርታ ጠይቆኛል። 6000 ሰው አለበት እናንተ ጋር አክብሬ ነው ሀሳቤን ሰጥቼ ወደ ስድብ ስገቡ በቃ ብዬ ወረድኩኝ። ስለዚህ ጄኔራል ይምጣና ይቅርታ ይጠይቅ። እኔም እዛች መማር ቤት ለተናገርኩት ይቅርታ ጠይቀን ወደ ነበረበት እንመለስ። እኔ አሁን ፉክክር እኔ ቀድሜ ይቅርታ ስለጠየቅ ጄኔራል ቀድሞ ይቅርታ ስለጠየቀ የሚለወጥ የሚመጣ ለውጥ የለም። ቀጣይ ላለው ነገር ነው እንጂ ለውጥ ላለፈው ነገር የሚመጣ ለውጥ የለም። ጀማሪ እሱ ስለሆነ የሽምግልና ህጉ ነው።
Okay፣ ቤኪ ልጠራው ሄደዋል፣ ይመጣል። ጀነራል ከመጣ በኋላ ያው ከሱ ጋር ያለው እንትን እንላለን እና እሱም ተሳድቦ እናንተም ተሳድባችሁ እኛ ታመናል፣ እናንተ አልታመማችሁ ማለት ነው።
ይቅርታ ህልመኛው፣ እኛና እናንተን እኩል ልታደርገን አትችልም። እኛ ትላንት ትንሽ የተናገርን ምክንያቱም ከመጠን አለፈ፣ ቀይ መስመር ብዙ አለፋችሁ። ሰው እኛ ለምንድን ነው ይቅርታ የምንጠይቀው?
በቃ አጭር ነገር ነው። ምንም የሚካበር ነገር የለም። ይምጣ ብሬክስ አስጠሩትና
ጀነራል ቤቱን ገልብጧል ይመስለኛል። ይመጣል። ጀነራል ከመጣ ቤቱን ስለገለበጠ ይመጣልና ጀኔራል ከታች ካለ አንድ አበባ ላክ ወይም አንድ ቁጥር ጻፍ። ጀኔራል ካለ አንድ ቁጥር ጻፍ። አንተን የጠበቅ ነው። ቤቱን ገልብጧል ይመስለኛል። ይመጣል እና አንድ ቁጥር ጻፍ ወይም አበባ ላክ። ጀኔራል መጣ።
የመጣ ነው። ቤቱን አስገልብጬ ነው የመጣሁት። ቤቱን ገልብጠዋል።
Thank you.
በዛ ከሆነ ራስ እንትን ጄኔራል ቤክ ይወርድና እሱ ይገባል ማለት ነው።
ይወርዳሉ። አስገቡት። በቃ ጀኔራል የሚለውን account አስገቡት። በቃ ሲክስ አድርጉት። በቃ ይመቻቸው። ተውት፣ ሌላ ነገር
እሺ፣ ቤካች።
መጥቷል። አስገቡት። አበባ እየላከ
የት አለ? አበባ ነው የሚልከው ነው ያስገባዋል።
ጀኔራል በአማርኛ ነው የጻፈ። በአማርኛ ነው። አዎ ጀኔራል በአማርኛ ነው።
ዳግም አንድ ቁጥር ወይም አበባ ላክ ጀነራል።
አበባ ይላክ፣ እኔ አስገባዋለሁ። ስቧለ moderator።
Okay።
ጀነራል ቁጥር አይደለም፣ አበባ ላክ።
አበባ ላክ።
አንዳንድ ቁጥር እየጻፈ ነው።
የት አለ? አንድ ቁጥር የሚጻፍ?
ደገም ደገም አድርገህ እስኪ ስጥ እንድናየው።
ደጋግሞ አበባ ስጥ ጀነራል።
ፊቷ ትሰወራለች እኮ እዚህ ውስጥ ከገባች።
ሌሎቻችሁ አትስጡ። ቆዩ አንዴ።
እስካሁን አበባ አልሰጠም። እሱ ቁጥር ነው እየጻፈ ያለው።
አልሰጠም፣ የለም።
አበባ ስጥ በሉት።
ጀነራል አበባ ስጥ። ሌሎቻችሁ ረፉ፣ አበባ አትስጡ።
አረ ችግር የለም። እኔ እንትን ነው ነበር ግን እየሰጠ ጄኔራል የሚል በእንግሊዝኛ አለ። እሱ ነው።
አይደለም፣ በአማርኛ ነው።
አማርኛ ቀይ profile ያለው።
አንበሳም ስጥ፣ ችግር የለም። አንበሳም ሰጥተህ መግባት ትችላለህ። አንበሳም ካለ።
ለማን ነው?
ጄኔራል አይደለም የሚለው፣ ጀነራል ነው የሚለው። ጄኔራል ብለሽ እንደ
እኮ በአማርኛ ግን የለም።
Okay። ኧረ እሱ አይደለም ሲጀመር።
አልመጣም። ይሄ fake account ነው። እሱ አልመጣም።
Fake account ነው። Fake account ነው።
እሺ።
ስመጣ እኔ እነግረዋለሁ። ቤቱን ገልብጠዋል ግን።
ጀነራል።
ማውራት ትችላለህ።
ወይ ወይ፣ እንዴት ናችሁ? Peace ነው።
አለን አለን። ያው እስካሁን ስላልነበርክ ምናልባት ያለውን ነገር አስረድተን እነዚህ ሁለት እህቶቻችን እንግዲህ ሳሪና ንግስት ይቅር ተባብለዋል። ነገር ግን በእናንተ በኩል አንተም ሌሎች ልጆችም ይኖራሉ መሰለኝ የተሳደባችሁት ነገር ነበርና እናንተም ነጆከርም ይቅርታ እንድትባባሉ ለተሳደባችሁት ነገርም ይቅር እንድትሉ ነው። ስለዚህ ይቅርታውን ቀጥልና ቀጥሎ ጆከር ይቀጥላል ማለት ነው።
እኔን ነው?
አዎ፣ አንተን ነው።
Okay። አይ እና በቅድሚያ እንዴት ናችሁ? ሰላም ናችሁ ወይ ብያለሁ ሁላችሁንም ውስጥም ውጭም ያላችሁት። በእርግጥ ያ እኔ አንድ ቪዲዮ ብቻ ሰርቼ ነበረ፣ ስሜታዊ ሆኜ ነበረ በሰዓቱ። ልክ አንድ ቪዲዮ ሰርቼ ያለው ማህበረሰብን እንደ ማህበረሰብ አማራ ብዬ ያለው እዛች ጋር ጥፋትም ተሰምተዋል። ነገሮቹ እየተባባሰ ስመጣ እንጂ ቪዲዮንም ልደልት ነበረ by the way። እና እኔ ማህበረሰብ ስለነካው የአማራን ሕዝብ በጣም ይቅርታ አድርጉልኝ። ሁለተኛ አይለምደኝም። አመሰግናለሁ።
Thank you.
እናመሰግናል። እዚህ ላይ ቪዲዮዋንም አትርሷት። ሬክስ ያጥፋት ሲወጣ።
አጥፋ። እስካሁንም ሲጀምር ማህበረሰብ የሚነካ ቪዲዮ ሲጀምር
እኛም እሺ፣ እኛም ለተናገርናት ለዛች ቃል ይቅርታ ብለናል። የደቡብን ሕዝብ እናመሰግናል ወገን።
ይቅርታ ጠይቅ በስርዓት የሀዲያ ብለህ ሀዲያን
የሀዲያ በል፣ የሀዲያ ህዝብ በል፣ የደቡብን ሳይሆን የሀዲያ ህዝብ ብለን ያወራው የሀዲያን ህዝብ በል። ልክ እንደሱ እሱ አማራን በድያሉና ይቅርታ ብሎ አንተም ሀዲያን በድያሉና ይቅርታ። እኛ ማንነት
ቆይ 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 mute አለው።
Thank you.
ምናልባት ለዛ ለተናገርና ቃላት የሀዲያ በኛ የተከፋችሁ ካላችሁ ይቅርታ። አሁንስ
Thank you ጆከር ወንድሜ፣ እግዚአብሔር ያክብራቸው። Really ጀነራል የጫንከው ቪዲዮ
ሲሆን ነገር ግን እንደዚህ አጀንዳ እየሰጡ በየቦታው ቤት እየተከፈተ እንደዚህ አይነት ነገር እንድትሆኑ ስለተደረገ በጣም ይቅርታ ጠይቃለሁኝ። ከዚህ በኋላ ግን ሳሪ በአንድም በሌላም ሰበብ ያስቀየምኳችሁ ካለ በጣም ይቅርታ፣ በጣም ይቅርታ። ነገር ግን ከሀያት ጋር እኔ አልታረቅም ሳይሆን አልተጣላሁም፣ ግን ከሀያት ጋር ቁጭ ብዬ መነጋገር አልፈልግም። ምክንያቱም አታስፈልገኝም ሳሪ። እኔ የሚያስፈልገኝ ሰው ጋር ነው ትኩረት የምሰጠው። የምወደውን ሰው፣ የማከብረውን ሰው ወይም ደግሞ ለነገ ያስፈልገኛል ብዬ የምለውን ሰው ደጋግሜ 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 ይቅርታ ጠይቃለሁ። የማዳም ቅመሞች የሚባሉትን በሙሉ ከታች እስከ ላይ ጠብር ግፍ ብዬ በእኔ ምክንያት ይሄ ሁሉ ነገር ስለተፈጠረ ይቅርታ ጠይቃለሁ። ሀያትን ግን አታስፈልገኝም፣ አልፈልጋትም፣ አታቀኝም፣ አላቃትም። ይቅርታ መጠያየቅም አያስፈልግም። ሳሪ በዚህ አጋጣሚ ደግሞ ጄኔራል ልክ እንደ ቤኪ ፎቶዬን አርጎ በማላውቀው ነገር ምንም ባላረኩት ነገር ወይም ደግሞ አድርጌ ቢሆንም እንደ እህቱ ሳይጠራኝ ሳይጠይቀኝ ሳያነጋግረኝ ስለሰደበኝ እሱም ይቅርታ እንዲለኝ እፈልጋለሁ። ካጠፋው ደግሞ እኔም ጄኔራል ይቅርታ ጠይቀዋለሁ።
ሳርዬ፣ እኔ አንቺ ባትም እኔ ልጠይቅሽ ነው። ሴት ልጅ አዘነች ማለት መጨረሻ ውድቀት ነው። በእርግጥ እኔ ግዴታ ሆኖ እንጂ አንቺን ማስቀየም ፈልጌ አይደለም። አዝነሽም ከሆነ ሴት ልጅ ነሽ፣ በጣም ይቅርታ አድርጊ። አውርቻለሁ ላጥፌ ይቅርታ፣ አብረን እንሰራለን። Follow መልሺ ከዛሬ ጀምሬ እና ይቅርታ አድርጊ በጣም።
አመሰግናለሁ። በጣም።
እግዚአብሔር ይባርካችሁ። የምር በጣም በጣም ከልብ ነው የምናመሰግነው። Thank you።
አንድ ደቂቃ ከሰጠኝ ምናልባት ጄኔራልም አለ፣ አሹም አለ፣ ህልመኛውም አለ። በእናንተ በኩል ምንም ነገር እንትን እንዳይሉ መልእክት አስተላልፉ። እኔ ቅድም መልእክት አስተላልፍ ያለው በእኛ በኩል ያላችሁ እኛን የሚወክል ነገር አይደለም። ከደቡብ ህዝብ ጋር ችግር የለብንም። ልጅቷንም ሆነ ማህበረሰብንም ምንም አይነት ነገር እንዳታደርጉ። አመሰግናለሁ ስለነበረን ቆይታ። መልካም ጊዜ ይሁንላችሁ። እኔ ወርጃለሁ።
Thank you ጆከር፣ እናመሰግናለን። እንግዲህ ያው ተመልካቾቻችሁን ተከታዮቻችሁን መምከርም መናገርም የምትችሉት እናንተ ናችሁ። ያው ሁሉም ሰው ከኋላ የሚከተለው ሰው አለ። እያንዳንዱ ከዚህ በፊት በተለይ ህዝብን ወክሎ ግለሰብንም ቢሆን ወክሎ ቪዲዮ የሰራ ሰው ካለ ሁሉም ሰው ማጥፋት መቻል አለበት ከዛሬ ከዚህ ሰዓት ጀምሮ ማለት ነው። ስለዚህ ሁላችሁንም የሰራችሁት፣ ያጠፋችሁት፣ የተሳደባችሁት ቪዲዮ ካለ ሁላችሁንም ቪዲዮውን አውርዱት፣ አጥፉት፣ አደራችሁ። እዚህ ያለው ሁሉ እህታችን ሳሪ ከንግስት ጋር ከሁሉም ህዝብም ከህዝብም ጋር እንደ ማህበረሰቡ ሁሉም ታርቋል፣ ሰላም ወርዷል። ከዚህ በኋላ ምንም ነገር የለም፣ ፍቅር ብቻ ነው። የተሰዳደባችሁ ካላችሁ የተሰዳደባችሁት ነገር አውርዱ። ከዚህ በኋላ መሰዳደብ የሚባል ነገርም አይኖርም። ሁላችሁንም እጅግ አድርገን ከልብ እናመሰግናለን።
Okay፣ እናመሰግናለን። ብሬክስ፣ ምን አለ መሰለ፣ የደቡብ ልጅ ሆኖ ጀኔራልን የማይሰማ የለም እና ኃላፊነቱን ለጀኔራል ስጡት። ቪዲዮ የሰሩ ልጆች ካሉ ከደቡብ የሀዲያም ልጁ የየትኛውም ልጅ ጀኔራልን ይሰማል። የሚያዛቸው የሚቆጣጠራቸው እሱ ነው እና እሱ ኃላፊነት ይወስዳል። የትኛውም ከነገ ጀምሮ የትም ቤት ላይ የሳሪ የሚሆን የአማራ ስም አይነሳም፣ አይሰደብም፣ አይነካም። አማራን የምናውቀው በጨዋነት ነው እና እኛ ደግሞ ጨዋዎች ነን። ተሳድበን አይደለም መልስ የምንሰጠው። እንደ ሃይማኖት ክርስቲያንም ሙስሊምም ያለበት ነው። እንደ ባህል ከመጣ ደግሞ በጣም የዋህ ህዝብ ነው የደቡብ ህዝብ። እንዲህ ነው ብለን አናስረዳም። አይተሃል፣ እዚህ ጋር ቤኪንም አይተዋል፣ ጄኔራልን አይተሃል። በራሳቸው ጊዜ ነው ብዙ ነገር አውርቶ ይቅርታ ይጠይቅ። ቅድማቸውንም አይተሃል። የንግግር ችሎታችን እንኳን በቃ እንትን እየተኮላተፈን ነው የምናወራ፣ ገብቷል። እስከዛ የዋሆች ነን እና ከነገ ጀምሮ የትኛውም ሰው አማራን አይነካም። አማራ ሲባል ሚዲያ ላይ ያለውን ሰው አይደለም፣ እኛ መሬት ላይ ያለ ያቺ ምስኪኑን ህዝብ ነው የምናውቀው እና ሁላችን ተከባብረን ነው የምንኖረው። እንወዳችኋለን፣ እናከብራችኋለን። እናንተም ልክ እንደዛው አክብሩን፣ ውደዱን። ፍቅር ነው የሚያሸንፈው። ከፍቅር የሚበልጥ ነገር የለም እና በፍቅር እንኖራለን። ያ ነው የምንለው። ከነገ ጀምሮ ምንም አይነት ነገር አትሰሙም። እናመሰግናችኋለን።
እኛም እንወዳችኋለን፣ እናከብራችኋለን። የአማራ ማህበረሰብ እጅግ በጣም ትሁት፣ አዛኝ፣ የዋህ፣ ያው ሁላችንም የመጣንበትን ማህበረሰብ እንናገር ብለን ነው እንጂ እንደ ኢትዮጵያውያኖች እጅግ በጣም ጎበዞች፣ ትሁቶች፣ በጣም መልካም ሰዎች ነን። ነገር ግን እንደመጣንበት ማህበረሰብ ሲሆን ደግሞ የአማራ ማህበረሰብ አዛኝ፣ ትሁት፣ ጨዋ፣ ይቅርታ ባይ፣ እጅግ በጣም ጥሩ ልብ ያለው ሰው ስለሆነ እንደ ማህበረሰብ እኛም አንናገርም፣ አንደርስም። ምናልባት የተፈጠረው ነገር ባለመግባባት ይሆናል እንጂ እኛም የደቡብ ልጆች ከምንም በላይ ጨዋና ትሁት እንደሆኑ በደንብ እናውቃለን። የምርም በንግዱ ዓለም እኔ ስላለሁኝ በተለይ የሀዲያ ልጆች አሁን እኔ እና የከምባታ ልጆች በጣም ደንበኞቼ ናቸው። That means ችግር የለብንም። ግን እንደ አማራ ማህበረሰብ ደግሞ ጌታን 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 አይደርሱም፣ አይናገሩም። መጥፎ ቃላት እንኳ አሁን በነ ጆከር ደረጃ እንግዲህ ይህ ሁሉ ስድድብ ሲደረግ እንኳ በስነ ስርዓት ከማስታረቅ ውጭ መጥፎ ንግግር እንዲደረግም ስላልሆነ ስለ ጨዋነትም ስለ መልካምነትም ስለ ትሁትነትም ምንም ችግር ስለሌለበትም ማህበረሰቡ ከዚህ በኋላ እኛም አንናገርም፣ ወደፊትም አንናገርም። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁላችንም እንደ አማራ ማህበረሰብ ማለት ነው። ወንድም ህልመኛው አመሰግናለሁ። የምርም በጣም አመሰግናለሁ።
አቾዬ አቾ አንቺም ያው የመዳም ቅመሞችም ደቡብ አፍሪካ ያሉት ጠቅላላ አንቺን ይወዳሉ፣ ይሰማሉ። ያው በዚህ ግጭት ምክንያት የሳሪን ቪዲዮ የሰሩትን አጥፉ ብለሽ በሀዲይኛ ማስተላለፍ እሺ። ይግሳትን ኩሩንዲነ።
ጡሚ ጡማቸ ያኒ ሀዲዮስና ከምባጦስና ሄሩ ለሲደን ተከም ከ ጡም ኪን ውነቴውና ያው ሳራክ ያኔ ቪዲዮ በጣኮ ደናም ጸጢሳካ መስታከም በጣኮ ይሄ ደግሞ ኤ ቪዲዮ ኪቾ ይቅርታ ይስታኩ ያው ሺሽ ተኮታነ ማይን ደግሞ ያው የወለ ግን ይና ተከተ ያው ገመላን ተኮ ማም ተኮ ግን ተነሚ ኤ ቪዲዮ ዋ ሺሽ ተኮታነ ኡረትስ ተኮ የ ዮመኒ ሁንደመንም ኢቶሞኪ ሀዲዮሶ ከምባጦሳ የካ ከቤ ሎሶ ደግሞ ሶቅጤሳ መረጴሳ ሀዲዮስ ከምባጦስ ዮን ተከበዮነ ዋ ፊካኒሶና ሁንዲቾም ሀዲዮስ ከምባጦስ ሀይለኔ ኢቶሞኪ።
አሁን ምን አለ በሰማው ነው ያለው። ቋንቋ መቻል።
ብሬክስ ታወራለህ?
ቀጥል፣ ችግር የለውም። እኛ ቆይተናል በጣም ችግር የለውም።
ያው እኔን እናታችን ሳራ አላበሻ ምናልባት ቅደም መግቢያው ላይ አንደኛ መልካም ነገር፣ ሁለተኛ በዛ ላይ ትንሽ አንቺንም እዛ ላይ ፎስ ስላራኩሽ በጣም ይቅርታ እናታችን፣ ይቅርታ እንድታደርግልሽ ፈልጋለሁ። ሲቀጥል ደግሞ ያው ሁለታችሁም እህቶቼ ናችሁ፣ እንኳን ደስ አላችሁ። እናንተ በመታረቃችሁ ሴጣንን ነው ያሳፈራችሁት እና ሰውንም ፈጣሪም ደግሞ አስደስታችኋል፣ ተደስተናል። እግዚአብሔር አሁንም በአንድነት እንደዚህ በመልካም ስራ እንድትቀጥሉ፣ ምክንያቱም ሰው በአንድነት ሲሰራ ብዙ ነገር ነው የሚመጣው። በእናንተ ብዙ ምስኪኖች፣ ብዙ የታመሙ ሰዎች፣ ብዙ የተራቡ ሰዎች፣ ብዙ የተቸገሩ ሰዎች ነገ እርዳታ የሚያገኘው የእናንተ unity ያችሁ አንድ ሲሆን፣ powerful ሲሆን፣ በአንድነት ስንሰራ ያ ነው የሚጠቅመን። አንዱ አንዱን ለመጣል ከሄደ ምንም አይነት ፋይዳ አይኖርም። ያው እንግዲህ ከዚህ በኋላ በደንብ ታውቃቸዋል፣ ታውቀናል፣ እንሰራለን፣ ትሰራላችሁ። የትኛውም ችግር ካለ እንደዚህ መጥተን እንደዚህ አይነት ትላልቅ ሰዎችን አምጥተን ላይ መሀል ላይ ያለው የትኛውም ነገር solve እናደርጋለን እንጂ የትኛውም ነገር especially personally በግለሰብ ደረጃ የመጣውን በግለሰብ ለመጨረስ ሞክሩ። ህብረተሰብ ጋር አትውሰዱ። ቅድም ወንድማችን ህልመኛ እንዳለው ሀገር ቤት ያሉ ህብረተሰቦቻችን የተከበሩ መሬት ላይ እንደዚህ አይነት ፖለቲካ የማያውቁ ብዙ ዋጋ እየከፈሉ ያለው ማህበረሰብ ነው ያለ። እነሱ ጋር ነገሮችን ሳንወስድ በራሳችን ለመጨረስ እንሞክር። ቲክቶክ platform ኡን እንደ ቲክቶክ platform ኡ እንጠቀም፣ social media። ስለዚህ እንደዚህ አይነት አክብሮት ይኑረን። ሀዲያና አማራ፣ ኦሮሞ፣ ከምባታ የትኛውን ብሔር social media ላይ በአንድነት እንስራው። ፍቅር ነው እንጂ የሚሻለን ጥል ምንም አይጠቅመንም። እኔ በጣም ደስ ብሎናል። ሁላችንም በጣም ተደስተናል። እናንተ especially በእንደዚህ አይነት እርቅ በማግኘታችሁ thank you so much። ሳርዬ አንቺንም ያው ፈጣሪ አክብርሽ። ያው አንቺም ደግሞ እኔ ካወቅኩሽ like long time ነው። ምን አይነት ሁላችንም especially የመዳም ቅመሞች እናቅሻለን። ብዙዎች ያውቃሉ ስራሽ ምን እንደሆነ ገባሽ። ስለዚህ አሁንም አንቺ እንደዚህ አይነት መልካም ስራ ከመስራትሽ ወደ ኋላ አትበይ። የእኛ ልጆች ደግሞ ቅድም በ misunderstanding የተደረገውን ነገር እንዳትሰሙ። ወንድማችንም ቤኪ፣ ጀኔራል ህልመኛ፣ አቡኪ፣ ብዙ ልጆች እነ እዩ ብዙ ልጆች ሲያወሩ የነበሩ ነገር ሁሉም ላይ እርቅ ነው እንጂ ማንም በማንም ላይ የተኛውም አይነት ችግር ለማምጣት እንትን አይደለም። እንወድሻለን። ሀዲያ ልጆች ይኸው እንደሰማሽ ነው፣ ፍቅር ነው የገለጹ። ቤኪ ጋር ቅድም አላወራም እያለች ነበረ። አሁንም እናታችን ሳራ ሀበሻ ከማጋ እንደሆነ ልጠይቃት ነው። ተጠየቂ፣ ጭረሱ። በቃ ፍቅር ነው የሚሻልሽ፣ ከሰው ጋር ፍቅር ነው የሚሻልሽ። እኛ ሁላችንም እንወዳለን። እንደዚሁ አልታረቅ አትበይ፣ ፍቅር ነው የሚሻልሽ እና ታረቂ፣ ጭረሱ። በቃ thank you እድል ስለሰጣችሁኝ በጣም አመሰግናለሁ።
በቃ ፈቅዳችኋል። እኔም ልውጣ። ተባረኩ። ማዘር እርሶንም ፈጣሪ ባርኩት፣ እድሜ ስጡት። እናመሰግናለን። ዳና ደሩ።
ተዋደን ተከባብረን ስንወጣ በጣም ደስ ይላል። Really እንደዚህ አሰባስበሽን ሁላችንም እህቶቻችን ወንድሞቻችን እዚህ ላይ እርቅ ስላወረዱ ይቅር ስለተባባሉ እጅግ አድርገን ከልብ እናመሰግናለን። እንግዲህ ይሄ የሁላችንም ቤት ነው። ሁላችሁንም እናመሰግናችኋለን፣ እንወዳችኋለን። ክፉን ያርቁልን።
ያ በጣም ነው የምናመሰግናችሁ ሁላችሁንም። ያልታረቃችሁም በሌላ ነገር የተነካካችሁ ሰዎችም ካላችሁ አዲስ ዓመት እየመጣ ነው እና ታረቁ።
ጨርሰናል። እኔ ጨርሻለሁ። ሳርጌ።
ሳሪ follow መልሽልኝ። ሳሪ follow መልሽልኝ። ብሬክስ።
ምን አልከኝ? አሹ ወንድሜ በጣም አመሰግናለሁ።
ብሬክስ አንተም follow መልስልኝ። እዚህ ያላችሁ በሙሉ follow አድርጊያችሁ።
እግዚአብሔር አምላክ ትዳርህን ህይወትህን ይባርክልህ። እንዲሁም ደግሞ እጅግ በጣም የምወደው ቤኪ ያንኛው ማለት ነው። በጣም የምወዳችሁ፣ በጣም ከአንተ ጋር የመጣው በጣም ማከብራችሁ፣ በጣም በጣም ከምንም በላይ respect አለኝ። ምናልባት በተፈጠረው ነገር ቅር ብሏችሁ ከሆነ እንደ personal እናንተን ይቅርታ ጠይቃለሁ። Because ያው ብዙ ጊዜ ከእናንተ ጋር more እንትን ስላለን ማለት ነው። ከዚህ በመቀጠል ሳሪ አልሀበሻ፣ ሳርዬ በጣም የምወድሽ፣ በጣም የማከብርሽ፣ ሁል ጊዜም ቢሆን ሁል ጊዜም በመጥፎም በደግም በመልካምን አንቺን ስላወቅኩ እኔ በጣም እድለኛ ነኝ። በጣም የምወድሽ እህቴ፣ እግዚአብሔር አምላክ እድሜና ጤና ይስጥሽ። ከዚህ በላይ ጨምሮ አስታራቂ ሆነሽ ጥሩ ነገር እንድታረጊ ነው የምፈልገው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እድሜና ጤና ጨምሮ ይስጥሽ። ብሬክስ ወንድሜ፣ የኔ ወንድም፣ ብዙ ነገሮችን ያስተማርከን በብዙ መንገድ ትሁት ወንድ፣ መልካም ወንድ፣ ጥሩ ባል፣ ጥሩ በቃ ጥሩ ሰው ስለሆንክ በጣም አመሰግናለሁ። በጣም ነው የምወድህ። እንዲሁም ደግሞ ስለ ባሌ የተጨነቃችሁ፣ ስለ መግዛቴ፣ ስለ መሸጤ፣ ስለ መለወጥ የተጨነቃችሁ፣ በጣም የምወዳችሁ፣ በጣም የማከብራችሁ ሰዎች ሁሉ አመሰግናለሁ። ከዚህ ውጭ ንግስት ቪዲዮ ባይጠፋም ምንም አይልም፣ አትጨነቂ። ከዚህ በኋላ እንግዲህ የሀዲያ ልጆች ችግር ላይ ቢሆኑም አንዳንድ ነገሮች ሲያስፈልጉን ከኛ ጋር አብረን እንሰራለን ማለት ነው። አመሰግናለሁ ሁላችሁንም ሁላችሁንም በጠቅላላ።
ሳሪ እንዳትወጪ እሺ።
Follow ተደራረጉ፣ follow ተደራረጉ።
እኛም ደግሞ እኛም የሳሪ ጓደኞች ደግሞ አቹዬ በጣም ይቅርታ እንጠይቅሻለን።
እስቲ አድርጊያት።
ያው ስሜታዊ ሆነን ምናልባት በንግግር ወይም በሌላ ነገር አስቀይመንሽ ከሆነ አንቺንም የአንቺ የሆኑትን ሁሉ ይቅርታ እንጠይቃለን። እኔ በሚገርምሽ እና በሚደንቅሽ ሁኔታ ደቡቦችን በጣም በፍቅር የምወድ ሰው ነኝ፣ እማደንቅም ሰው ነኝ። ባላቸው ትልቅ ክብብር፣ ባላቸው ስነ ስርዓት በአንድ ሁለት ማስታረቅ ፕሮግራም ላይም ተገናኝተናል። ከአንቺ ጋር ባንገናኝም ከእነሱ ጋር ያላቸው ስነ ስርዓት፣ ያላቸው መከባበር፣ ካላቸው ስነ ስርዓትና ክብር የተነሳ እየተኮላተፉ እንኳን ሲያወሩ በደንብ ይገባን ነበረ። ከስነ ስርዓታቸው ብዛት ካላቸው ብቻ ልዩ ፍቅር ናችሁ። ግን ያው በተፈጠረው አለመግባባት እኛም ደግሞ ስሜታዊ ሆነን በተናገርናቸው ወይም በሰጠናቸው አስተያየቶች አትቀየሚን፣ ይቅርታ አድርጊልን። ሁሉም በጠቅላላ ሁላችሁንም እዚህ ጋር ያላችሁትን ነው የምንጠይቀው። ነገር ግን ሀያትን በተመለከተ ሳሪ አንቺን፣ ሳሪ አልሀበሻ አንቺን የምናከብርሽን አንድ የምነግርሽ ነገር አለ። ሁል ጊዜ ነገሮች በይቅርታ ሲታለፉ እያደጉ ነው የሚሄዱት። እንዲህ አይነት ብትንትን ተደርጎ የተደረገ ይቅርታና እንዲሁ በለበሳ የሚያልፍ ይቅርታ ሳራ ትልቅ ለውጥ አለው። ሀያት ማለት ከዚህ በፊት በእኔና በበረከት ጉዳይ እኔና ሀቢባ መሀል ትልቅ ብጥብጥ ፈጥራለች። ከዛ በመቀጠል አንቺና በዚህ በምግብ ቤቱ case ታስታውሸዋለች፣ በሰራተኛዋ መሀል ሌላ ብጥብጥ ተፈጥሯል። ዛሬ ደግሞ ለሶስተኛ ጊዜ በሳራ ሰበብ አንድ ሰው በሚያደርገው ነገር ካልተወገዘ ብዙ ብዙ መስመሮችን እያለፈ ይሄዳል። ሁላችንንም ተራ በተራ እየነካን ነው። እኔ ስነካ ተቆጣችሁ፣ ሙኒት አንቺ ልክ አይደለሽም፣ አንቺ ትሻያለሽ፣ ዝም በይ ተባለ። በአንቺም ሰዓት እንደዚህ፣ አሁንም እንደዚህ ይቀጥላል። ይሄ አግባብ አይደለም፣ አግባብ አይደለም። እሳት ሲነሳ ነገር ሲነሳ የሚያጠፋ የሚያበርድ እንጂ ሌላ ተቀጽላ ታሪኮችን ጭራሽ ስሞችንና ሌላ ነገሮችን እየፈጠረ የሚያጋግል ሰው ሳራ እንደምታስታርቂውና እንደምታስማሚ ሁሉ ማውገዝ አለብሽ። እኛም ብቻ መጫን አይደለም፣ እኛም ብቻ መቆጣት አይደለም። ስህተት ስህተትነቱን እያወቅን አክብረንሽ ብዙ ነገሮችን እናሳልፋለን። ነገር ግን ማለፋቸው ይህ ለምን እንደደረሱ አሁን እኔ የምወቅሰው ሳሪ አንቺን ነው።
ተዉ ስትይ ሲተው፣ አርጉ ስትይ ስናደርግ፣ አንቺም ደግሞ የእኛን ስሞታ መስማት አለብሽ። ነገ ብንከስ፣ ነገ ሌላ ነገር ቢፈጠር መተሽ እንደገና ፕረስ የምታደርጊን አንቺ ነሽ እና ይሄንን ዝም ብለሽ እንድታልፊው አልፈልግም። በተረፈ በሳሪ ጓደኞች ስም ሁሉ ይቅርታ ብዬሻለሁ። አቹዬ፣ እዚህ ጋር ያላችሁትም እኔና ብሬክስም እንደ አዲስ እየተዋወቅን ነው። ብዙ ትውውቅ የለንም። እኔ አሁን በደንብ እያወቅኩት ነው። አመሰግናለሁ።
ሳርዬ እና ግቢ፣ መሲ ብርጅስቶን አስገብኝ እያለች ነው። ሳርዬ እውነቷን ነው። ሙኒትም ያለችው ነገር mute ነሽ ሳርዬ።
ሳርዬ ደህና ደሩ። እኔ እወጣለሁ።
ልናገር እኔ አንድ ነገር ብሬክስ። እንግዲህ ለአንዴም ለመጨረሻም ልናገር ምንድነው ሳርዬ ይሰማል?
አዎ ሳሪ፣ አዎ።
አዎ፣ እኔ ምናልባት ተጭኘሽም ከሆነ አላቅም። ሰው የሚቀርበውን ነው የሚቆጣውን የምናገረው። አሁን ሙኒት እንደተናገረችው ሁሌ በእናንተ ላይ ነው እኔ ጫና የማደርገው፣ ለምን እንዲህ ይሆናል ብዬ የምናገረው። ይሄ ከአቅርቦት አኳያ ወይ ደግሞ ሰው የራሱን የሆነ ሰው ነው፣ ተው አታድርግ፣ ካልሆነ መጀመሪያ ነገር ሽምግልና ውስጥም አትገቢም። ስለዚህ ይሄ ነገር ከማናችሁም እኔ ለሀቅ እንጂ ለማንም አላዳላም። ከንግስት ይልቅ አንቺ ቤተሰቤም ምኔም
ምክንያቱም በብዙ መንገድ ሰውን ስታስታርቂ፣ ሰውን ብዙ ነገር ስታረጊ ስላየን ነው። በሀያት የተነሳ ምናልባት ሙኒት ያለችው ነገር ሳርዬ እሷ እኛን እንትን እያለች ብዙ ነገር ስለተናገረች ምናልባት እሷ እንኳ ብትመጣ መጠየቅ የምንፈልገው ጥያቄ አለ። በንግስት የተነሳ መናገሩ ሌላ ነው። ነገር ግን ሰው እያመጡ ደላሎች መሲ ብርጅስቶንን ብዙ ነገር እንደውም እኔ ብትመጣ መጠየቅ ሁሉ እፈልጋለሁ። ምክንያቱም ሰው ቁብ ሰብስቦ ሱቅ መክፈት እንደ ኃጢአት እንደ ነውር ነው ወይ የሚቆጠረው? ከዛ ውጭ ትናንትና በጣም ሲሰደብ ነበር፣ ሲዛትብኝ ነበረ ብላ ስላለች ከዛትንባት ከተሰደበ ከኛ ውስጥ እኛ ይቅርታ እንጠይቃለን። በማስፈራራታችን ደግሞ አሁንም በድጋሚ ይቅርታ እንጠይቃታለን። ያንን ነገር ማጥራት ስለምን ሲሆን ደግሞ ሳርዬ ሰውን ማስታረቅ ከተቻለ ማስታረቅ ነው እንጂ እዚህ ችግር ውስጥ ማስገባት ተገቢ አይደለም። ሙኒትንም ህገወጥ ደላላ ሰው እያመጣች እያሰቃየች ካለች መታ ትይና ያኔ ትውጣ ለማለት ነው። እና ሳርዬ እኛ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በዚህ ደረጃ ቤትሽ አስመጥተሽ ሰላማዊ በሆነ ነገር በተለይ ደግሞ በማህበረሰብ ደረጃ ተረጋግተን ተነጋግረን እንድንታረቅ ስላረግሽን በጣም እንወድሻለን፣ በጣምም እናከብርሻለን። ቀጣይም ከሌሎች ጋር እንድታስታርቂልን የምንፈልጋቸው ሰዎች አሉ። እኔ እወጣለሁ። ለመጨረሻ ጊዜ ልናገር፣ እዚህ ውስጥ ቲክቶክ ላይ በመቀረጽ እጅግ በጣም በጎ ነገር በማድረግ ለማህበረሰቡ የምታስተላልፉ ኩዊን፣ ቤቤ፣ ኢትዮ ሪከርድ እንዲሁም ሌሎቻችሁ በመልካም ጎን በጥሩ ጎን record የምታደርጉ በተለይ ኩዊን፣ ቤቤ፣ ኢትዮ ሪከርድ፣ ዜዴኔ ናት። ሳላደንቅ ሳላመሰግን እጅግ በጣም ማለፍ ስለማልችል እግዚአብሔር አምላክ ከዚህ በላይ እድሜና ጤና ይስጣችሁ። ጥሩ ነገር የምትሰሩ ያርጋችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁል ጊዜም እኔ በተለይ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ጊዜ ይሆንላችሁ። ሳርዬ አመሰግናለሁኝ። ሀያት ከመጣሽ ግን መጠየቅ የምፈልገው ጥያቄ ስላለኝ እጠይቃለሁ። ያኔ ከመጣች እገባለሁ፣ ካልመጣችም ችግር የለም። ግን መሲ ትምጣ ብላሻል። መሲ አስገቡ ብላለች፣ ትግባ ሳሪ።
መሲ ያስገቧት። አዎ ጁጁ ሴት አለች። ሰኒ ያልተናገርሽ የምትናገሪው አለ? መሲ መጣች።
ይቅርታ ሳርዬ፣ ትንሽ እያወራው ነበር ካለቃዬ ጋር እና እግዚአብሔር ይመስገን፣ እግዚአብሔር ክብሩን ይውሰድ። በእውነት ብሬክስም ሁላችሁም በጣም ነው የምናመሰግነው። ሳርዬ ያኑርሽ፣ አንቺን እድሜና ጤና ይስጥሽ። በጣም ነው የምንወድሽ። I know አንዳንዴ በጣም ጫን ልትይ ትችያለሽ፣ ግን ሰው የሚቀርበውን ነው በጣም የሚጫነው። ችግር የለውም፣ understand እናደርጋለን። እና አቹዬ በጣም ነው የምንወድሽ እኛ ነገ ሳሪ ቤት እንድትመጪ guest ልከሽ እንድትመጪ እንጠብቅሻለን። እሺ፣ አብራችሁ ሆናችሁ ብዙ ነገር መስራት አለባችሁ። ለማንም መመቸት የለባችሁም። ለሰይጣን መመቸት የለባችሁም። ጸብን የሚወድ ሰይጣን ስለሆነ ማለት ነው። እና በጣም ነው የምንወዳችሁ። ሁላችሁም ኑሩ። ለዚህ ለእርቅ የተሳተፋችሁ ሁላ እግዚአብሔር እውነት ጤና ይስጣችሁ። ሰው ያጣው የተቸገረው ጤና ስለሆነ ጤና ይስጣችሁ፣ አብዝቶ ይባርካችሁ።
አሜን። ሰንዬ ተባረኪ አንቺ።
ይቅርታ ግን ታርጌ አንድ ነገር ሳልነግርሽ፣ መንደሪን የምትባል ልጅ የወላይታ ልጅ I think so የሀዲያ I don't know፣ ከትላንት ጀምሮ በጣም ስትደክም ስለነበረ እሷ ልጅ ገብታ እሷም ይሄን ደስታ ብትካፈል ደስ ይለኛል። I don't know፣ አላውቃትም፣ follow አላረኳትም፣ ግን comment ላይ አይቻታለሁ። አስገቧትና ደስታዋን ትካፈል። በእውነት በጣም መልካም ልጅ ናት፣ ትሁት ናት። ገባሽ? ንግግሯ አስታራቂ ነው ሁሉንም ሰውና ትግባና እሷን ብትሳተፍ ይህን ነገር በጣም ደስ ይለኛል። መንደሪን ካለሽ አበባ ላኪላቸው ያስገቡሻል። እሺ።
ሳሪ የኔ ኔትወርክ ስላልነበረኝ ነው። እና ብሬክስ የኔ ወርቅ ወንድም ያው እንኳን ደስ አለክ ስላሸነፍክ በጣም ደስ ብሎኛል። እወድሃለሁ ወንድሜ ሳንታ፣ እንዲሁም ደግሞ ንግስት እህታችን እኛ በጣም ነው የምንወድሽ። በቀደም ቤትሽ መጥቼ ነበረ፣ guest ልኬ ነበረ። እኔም ግን ያው አልገባሁም ወከባ ስለነበረ፣ ግን አሁን ስለታረቃችሁ በጣም እናመሰግናለን። ሁላችሁንም እንወዳችኋለን፣ እናከብራችኋለን። ሳርዬ በጣም ከይቅርታ ጋር ግን ሀያት ስለምትባል ሴትዮ የጫማዋን ቁጥር ወይ ደግሞ የተወለደችበትን ቀን ካላስቆጠርኳት በስተቀረ ከእሷ ጋር ቁጭ ብዬ ማውራበትም የምነጋገርበትም ሰዓት የለም። የተወለደችበትን ቀን በስነስርዓት አስቆጥራታለሁ። ምክንያቱም record ኦቿ እያንዳንዱ ደርሶኛል። ከየት ቦታ ሞባይል እኔ ስለ ስልክ ቤት ምናምን ያወራችሁ ስሜን ጠቅሳ record አለኝ እና ሙኒትም ደግሞ የት ቦታ ሰው ስታስገርፍ እንደነበረ የጃዛ ቤት ብላለች። እሱንም እስክታመጣ ድረስ ማንም አይፋታትም። ስልክ ቁጥሯ፣ የምትሰራበት የመዳም ቤቷ location ጭምር አለኝ። እኔ እንደዚህ በእንትን አለ፣ በተግባር ግን እኔ ያሳያታለሁ። በተግባር ህግ እንዴት ህግ ምን እንደሚያስቀጣ እኔ ላይ ደርሶ አይቼዋለሁ። እኔ ላይ ደርሶ ማለት ነው። ምክንያቱም ራሴን ያገለልኩትኝ ድምፄን የሰጠሁት ለብሬክስ፣ ለሳሪ ለጓደኛዬ እንኳን አይደለም፣ ለብሬክስ ነው የሰጠሁትኝ ድምፄን እንኳን እሱ ይመረጥ ብዬ ማለት ነው። እዛ ዞላ ላይ ገብቼም ድምፄን የሰጠሁት የዛ ነው። ራሴንም ከዚህ ነገር አግልያለሁ። የመዳም ቅመሞችንም እኛ ምረጡን አላልንም፣ ስላላልን ነው ያልመረጣችሁ፣ ልጆቹ ላይም አልፈረድንም። ነገር ብቻ በምን እኔ ቅድም ቪዲዮቿን ከ block ፈትቻት ሳየው viral የወጡላት ቪዲዮዎች እኛም ብቻ የተሳደበችበት ነው። ሌላው ይሄ በቆሎ ስር ዘንጋዳ።